ቀጥታ ወደ ኪዳነ ምሕረት ነው የሄድኩ። ከኪዳነ ምሕረት ጋር ልጣላ። በእኔ ተስፋ ያልቆረጠች እናቴ ነች። የእውነቴን ነው የምነግርህ። እናቴ ኪዳነ ምሕረት እንግዲህ ያችን 600 እንደምንም አድርገሽ ሙይልኝ። ወደ ኪዳነ ምሕረት ዞርኩና 600 ብር ጠይቄሽ እንዲህ ታደርጊኛለሽ ኪዳነ ምሕረት እንዲሁ ምን አድርጌሽ ነው ምናምን ብዬ፣ ከ100,000 ብር እኮ ሊሆን ይችላል እኮ ገቢ በወር ሁሉንም ስታሰለው። አዎ ታምናለህ? ማታ ስገባ ብር የለኝም። የእውነት ለመናገር ሱሱን ለመተው በእኔ አቅምና ጉልበት አልነበረም። እውነት መቻሉን የሰጠኝ እግዚአብሔር ነው።
ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት አንቱ መዝናኛ ነው። በዛሬው ፕሮግራማችን አንድ ባለ ታሪክ ስቱዲዮአችን ተገኝቷል። ከእንግዳችን ጋር የሚኖረንን ቆይታ እንድትከታተሉ በአክብሮት እንጋብዛለን። Subscribe ያላደረጋችሁ subscribe እንድታደርጉ ከወዲሁ እንጠይቃችኋለን። አብራችሁን ቆዩ። እንኳን ደህና መጣህ ይርጋ።
እንኳን ደህና ቆየኝ አብርሽ።
ለተመልካቾቻችን ራስን አስተዋውቅልን።
ይርጋው ናቸው እባላለሁ። የባህር ዳር ልጅ ነኝ።
ይርጋው ናቸው። ዩቲዩብ ላይ search ስትደረግ ክሊፕ ይመጣል። ከ12 ዓመት በፊት።
ከ12 ዓመት በፊት አዎ። እኔ ደሳለኝ ድረስ ነው የሰራው ግጥሙ። መስፍን ጁቤ ነው ያቀናበረው። በነፃ ነው ሁሉም የተቀናበረልኝ። ግን መቼ እንደሆነ ግን ዓመተ ምሕረቱን ረስቼዋለሁ፣ ረዥም ጊዜ ስለሆነ።
12 ዓመት ሆኖታል። ወደ ሙዚቃ ወደ በኋላ እንመለሳለን። በቅድሚያ ግን የልጅነት ጊዜህን እስኪ እናውራ።
ያው እንደ ማንኛውም ባህር ዳር ቀበሌ 13 ነው የተወለድኩት። ባህር ዳር ኢሚግሬሽን ጀርባ እዛ ነው የተወለድኩት። ያደግኩትም እዛ ነው። ብዙ ህይወቴን ያው ባህር ዳር ሽምብጥ ነው የተማርኩት እስከ 8፣ 9ና 10 ፋሲሎ ነው የተማርኩት። ከዛ በኋላ ያው በአቋራጭ ወደ ባህር ዳር ጤና ሳይንስ ኮሌጅ ሄድኩና ላቦራቶሪ ተመረኩ። ያው ባልሰራበት ተመረኩ። አልሰራሁበትም ማለት የሆነ ቦታ ትንሽ ራቅ ያለ ቦታ መደቡኝ። የተወሰነች አንድ 15 ቀን ሰርቼ እጅ ወደ ላይ ብዬ ተመለስኩ ወደ ባህር ዳር። ሙዚቃው ይሻለኛል ብዬ።
በልጅነት ግን ሙዚቀኛ ነበር መሆን የምትፈልገው? የልጅነት ምኞት ምን ነበር?
ያው እንደ ማንኛውም እንደ ኢትዮጵያዊ ህፃናት ዶክተር ምናምን ፓይለት ምናምን እንደዛ። ከዛ የሆነ ሰዓት ላይ ያው የሰፈር ልጆች ምናምን ስትዘፍን ጎበዝ ነህ ምናምን ሲሉ ወደዛ shift ታደርጋለህ። ግን ሙዚቀኛ የሆንኩት በአጋጣሚ ነው።
አስበህበት አይደለም? ምን ነበር አጋጣሚ?
አስበህበት አይደለም። የትምህርት ቤቱ ጨዋታ ነበር። ታስታውስ ከሆነ ባህር ዳር ውስጥ የትምህርት ቤቱ ጨዋታ ነበር።
ትምህርት ቤት ከትምህርት ቤቶች
ትምህርት ቤት የሚያደርጉት ስፖርታዊ ውድድር ነበርና ስቴዲየም መጠን እዚች አፄ ቴዎድሮስ ስቴዲየም መጠን ስናይ ቆይን ውሃ ጠማን። ውሃ ጠምቶን ወደ ሰፈር ውሃ ልንጠጣ ስንመጣ ቀበሌ 3 ፋሲሎ ጸረ ኤድስ የሚባል ነበር። እዛ ሲዘፍኑ ሰማናቸው። እኔና ጓደኞቼ ነበር። ከዛ ሲዘፍኑ ስንሰማቸው ገባንና ስናያቸው የሆነ coffee ceremony የሚባል ነበር። ታስታውስ ከሆነ መንገድ ላይ ጸረ ኤድስ ክበብ
መንገድ ተዘግቶ
ለዛ ፕሮግራም ስለነበራቸው rehearse እያደረጉ ነበር። ከዛ ልክ rehearse አድርገው ሲጨርሱ ዝም ብዬ ሰተት ብዬ ገባሁና አዘፍነኝ አልኩት። አዎ፣ ጥበቡ ይባላል keyboardist ኡ። አየኝና እንደዚህ ፍልፈላ ስለነበር የማን ትዘፍናለህ ሲለኝ የቴዲ አፍሮን ምናምን አልኩት። እስኪ ና ሞክር ምናምን ብሎ ሲያዘፍነኝ ደስ አለውና ወደደኝ። አንቺማ ከነገ ወዲያ ceremony ው ላይ፣ coffee ceremony ው ላይ ትሳተፊያለሽ፣ በደንብ training መስራት አለብሽ። አሰራኝ፣ መድረክ አሰራኝ።
በስንት ቀን training?
በ2 ቀን 3 ቀን። ብዙ ልጆች የሚገርም ነገር ብዙ ልጆች የጸረ ኤድስ ክበብ አባል ሆኖ ተመዝግበው ለመዘፋኝነት ተመዝግበው 3 ወር 4 ወር የቆዩ ልጆች ነበሩ። ከነዛ ውጭ ግን እኔ እንደ ዘፋኙን ሲለኝ ነው መሰለኝ ጥበቡም ወደደኝ። በቃ የመጀመሪያ ድምፄን ስወጣ ጀምሮ ነው የወደደኝ። የእውነት ነው የምነግርህ። ከዛ በኋላ በቃ የፋሲሎ ጸረ ኤድስ ተወዳጅ ልጅ ሆንኩ እኔ። ትልልቆች ስለነበሩ እኔ ያው ልጅ ስለነበርኩ ተንከባክበው ያው ሙዚቀኛ ያደረጉኝ። ከዛ dorm ቁጭ ብዬ እያጠናን እያለ ደወለልኝ። አሌክስ ነበርና ስለው night club ትጀምራለህ ምናምን አለኝ። ዘፈኑ ትቼዋለሁ ብያለሁ። Night club ትጀምራለህ ሲለኝ እስኪ እመጣለሁ አልኩት። 12 ሰዓት አካባቢ ነው ያለኝ። በግ ተራ ሄድኩ። ሸበል የሚባል ቤት ነው። 200 ብር 250 ብር መሰለኝ የሚከፈለው። ጎበዝ ዘፋኝ ነበር። ከዛ እኔ ኧረ በዚህ ብርስ አልሰራም አልኳት። ያው እየተማርኩ ስለነበር በዚህ ብርስ አልሰራም ተይው ምናምን ብዬ ስወጣ እንዴ ልጅ ምን ያህል ጎበዝ ቢሆን ነው ምናምን ብላ ጠራችኝና ከውስጥ ለማንም እንዳትናገር 400 ብር እከፍልሃለሁ ለመጀመሪያው ወር ጀምር አለች። ስዘፍን ምናምን ወደደችኝ። ብታያት ያው customer ም ይወዳል ምናምን።
ከዛ ከቤቴ ቁጭ ብዬ እያነበብኩ እያለ Ethiopian Idol ባህር ዳር መጣ። ታስታውስ ከሆነ የመጀመሪያው ዙር ባህር ዳር ነበር። ከዛ ለምን አትወዳደርም ሲሉኝ ኧረ እኔ አልወዳደርም ዞሮ ምናምን አልኳቸውና ፍጹም የሚባል ጓደኛ ነበረኝ፣ midwifery፣ አብረን ሆስፒታል የምንማር ልጅ፣ ይዞ ለካ ተመዝግቦ ትኬቷን ይዟት ምናምን መጥቷል። ለእኔ ያው እኔ አላውቅልህም። ቁጭ ብለን እያነበብን ተነስ ልብስ ልበስ ምናምን አለኝ። ምንድን ነው ስለው ሙሉ ዓለም ልንሄድ ነው አለኝ። ምንድን ነው ስለው ተመዝግቤልሃለሁ እኮ ምናምን አለኝ። ኧረ እባክህን እኔ ምንም መቼ ያጠናሁትም ዘፈን የለኝ የተዘጋጀሁበትም የለኝም አልሄድም አልኩት። ዝም ብለህ night club ከምትዘፍነው አንዱን ትዘፍናለህ ምናምን ብሎ ይዞኝ ሄደ። ከዛ ስንሄድ አልፎኛል፣ ቁጥር ያልፎኛል፣ ዘግይተናል። አይ በቃ አልፎናል። ስለዚህ መጨረሻ ነው የምትገባው ካለቀ በኋላ ካለፈ ሲሉ ኧረ እንዲያውም እንሂድ ምናምን ተባብለን ወጠን ስንሄድ መድረክ የምትመራው ምንድን ነው ስትለኝ አልፎት ምናምን አለቻቸው። አየችኝና ናግባ አሁን ከዚህ ቀጥል ትገባለህ አለች። የእውነት እኮ ነው የምነግርህ። እኔ አንዳንዴ ሙዚቀኛ እንደሆን አዎ በቃ የሆነ እድል አለ። ከዛ ስገባ በጣም ብዙ ሰው ወድቋል። ማልፍም አልመሰለኝም የእውነት ለመናገር። ገባውና ዘፈንኩ። ልክ እንደገቡት ዝም ብዬ መጣልኝ የቴዲ አፍሮ ዘፈን ነበር። እዛ ገብቼ ዘፈንኩ። እኔ ያው ትችት ምናምን ነው የምጠብቅ። እዛ ሰርጸም የሽም ምናምን አሪፍ ነው ምናምን ብለው አደነቁኝ። እንዴ ወጣሁ ቀልቻለሁ። የሚገርም ነገር ፊቴ ቀልቷል። ወጥቶ በድንጋጤ እዛ አልፋል ምናምን ተባልኩ። ሁለተኛው ዙር አዲስ አበባ ነው። አዲስ አበባ ሳልሄድም ምክንያቱም ያው ወጪው ምናምን ምናምን አለ፣ ትራንስፖርት አለ ምናምን ምናምን። ከዛ በ3 ወር ነው በ4 ወሩ ልጆች ደወሉልኝና ተዘጋጅ ነገ እንሄዳለን ወደ አዲስ አበባ። ምንድን ነው ስላቸው ባህልና ቱሪዝም ስፖንሰር አድርጓል። ተወዛዋዦቹም ድምፃውያኖችም 34 ልጅ ነው ከባህር ዳር ያለፈው። ባህር ዳር ብቻ ሳይሆን በባህር ዳር ዙሪያ ያሉ። ሁለተኛው ዙር አዲስ አበባ ሄደን የት እንዳረፍን ታውቃለህ? ህፃናትና ወጣቶች ህፃናትና 4 ኪሎ አልጋ አለው እዛ ወስዶ አስገቡን። ሳምንት ሲቀረው ነው የወሰዱን። አንድ ሳምንት gap አለው፣ ተቆጣጣሪ ያለው ምናምን። ከዛ በኋላ እሁድ ልንወዳደር ቅዳሜ ዕለት ማታ ክለብ እንውጣ ተባባልን። አዲስ አበባ መጥተን ክለብ ሳንወጣ ምናምን ተባብለን ክለብ ተያይዘን አንድ ሳምንት ቆይተን ቅዳሜ ማለት ነው ለእሁድ ማለት ነው።
አንድ ሳምንት ቆይታችሁ
እኔ እሸቱ የሚባል ልጅ አለ ጎበዝ ድምፃዊ፣ ግርማ የሚባል፣ ሄኖክ ምናምን ልጆች። ከዛ ልንወጣ ስንል ማለት መውጣት አይቻልም፣ ዘበኙ አያስወጣም፣ ተዘግቷል። ተቆጣጣሪ ስላለ አያስወጣም። እዛ አንዲት ተወዛዋዦች ነበረች። በቃ ታመም ያልናት ታመምኩ ላፌን ታረግ እሷን ተሸክመን በር አስከፈትና ወጣን ሄድን። ወጣን ሄደን በባንድ ድምፅ ሰማንና ቀጥታ ገባን። ከዛ ገብተን የሚገርም ነገር ቁጭ ብለን አንዳንድ ድራፍት ይዘን ቁጭ ብለን ያጠናን በመሀል በመሀሉ ምን ተቀምጧል መሰለ? የብሔራዊ ጂን በራሪ ወረቀት ተቀምጧል። ጠረጴዛው ላይ ስፖንሰር ያደረገው ብሔራዊ ጂን ነው ያኔ። ከዛ ተቀምጠን ያንን ብሔራዊ ጂን አንስቼ አላማውን ግቡን ምናምን እያነበብኩ እየተዝናና ነው። ከዛ ጥያቄና መልስ አለ ተባለ። ከዛ እጃችሁን አውጡ ሳወጣ እኔ አንድ እኔ ተመረጥኩ፣ ሌሎች ልጆች ተመረጡ። ከዛ ስንሄድ ስንጠየቅ የብሔራዊ ጂን ዓላማና ግቡ ምናምን ነው የሚል ያነበብኩት መድኃኒዓለምን ሌሎች ሳይመልሱት ቀሩ፣ መለስኩት። ከዛ በኋላ ሶስት የብሔራዊ ጂን ተሸለምኩ። ሙሉውን ማለት ነው። ይከፈት አንዱን እዛው ተከፈተ፣ ጠጡት። እኛ አንጠጣም ጂን ማለት ልጆችም ስለሆነ ድራፍት ነው የያዝነው። አንዱን ለሙዚቀኞች ምናምን ሰጠናችሁና ሁለቱን ጂን ይዘነው ህፃናትና ወጣቶች ቲያትር ህፃናትና ወጣቶች ገባን። ገባንና ልጆቹን ቀሰቀስናቸው እያንኳኳን። ትልልቅ ልጆች ነበሩ፣ ይርጋ በክራር የሚዘፍኑ እሱም ነበረ ምናምን። ግርማ የሚባለው ልጅ አልነሳም ብሎ ይርጋ ማለት በግድ ተሸክሞ እኛ ክፍል ወሰደው። እኛ ክፍል ወሰደውና መጠጫ የለም ለትልልቆች ምን ይደረግ፣ ሃይላንድ እየተቆረጠ ማለት ነው እየተዘጋጅ ያጅን ጸጥ ብሏል እኮ ሌሊት ሰዓት 6 ሰዓቱ ነው። ቀውጢ ሆነ በቃ ግቢው በዘፈን አቀለጥ ነው። ዘፈን አቀለጥ ነው። ነገ ውድድር ቅልጥ አደረግ ነው። ተቆጣጣሪው ደነገጠ፣ ዘፈኛው ደነገጠ። ይሄ ዘፈን የት መጣ? ሲመጣ ከኛ ክፍል ውስጥ ነው። 20 ምናምን ልጆች ትልልቆች አሉ። ያንቺን እየለበለቡ ወይን ዘፈን ይሉታል። ይርጋ ክራሩን ይዞ በለው ይለዋል ዘፈን። እዛ ሰውየው አንኳኩቶ ሲከፈት የሆነ የእብድ ቤት መስሏል ቤቱ። ይሄ ጅኑ ወድቋል፣ ተደፍቷል፣ ምናምን ምናምን።
ይርጋ ይለዋል። ይርጋ ነገ ውድድር እያለ በሌሊት መጥተህ ተወክላል አልሰማህም አታላይን ይችላል። ዝም ብለህ ቅውጥ አደረግ ነው ከበሮ እንዲህ ጠረጴዛውን በቃ ቅውጥ አትወዳደሩም ተብለን ታገድን። ጠዋት እስኪ ትወዳደሯት እንደሆን ምናምን ብሎ ዘግቶብን ሄደ። እኛም ስንዘፍን አደርን። እዛ ጠዋት ልክ 11 ሰዓት ምናምን ሲሆን ሁሉ 20 ምናምን ወዛ ክፍል ተኝቷል። ከዛ ስንነቃ 3 ሰዓት ከምናምን ነው። ባሱ ጥሎን ሂዷል። ተናዶ ሰውዬው ማለት ነው፣ ጋሽ ሱቢ ይባላል። ጥሎን ሂዶ እዛ ታክሲ ያዝንና ሄድ እንዳልሆኑ ሆኖናል እኮ ብልቅልቅልቅልቅ ብለናል። እዛ ስንሄድ ሳይጠጡ ምናምን ያደሩ ልጆች ወድቀው እያለቃቀሱ ደረስን። ውድድሩ ተዘጋጅቶ ወድቀው እያለቀሱ፣ ክርስቶስን ነው የምነግርህ። እዚህ አንደኛ ነህ ምናምን የተባለው ወድቆ ጠብቅ ነው። አምሳዬ ከወደቀማ እኛም አናልፍ ምናምን ተባብለን ሰውየው ልጅ ስላላለፈለት የባህልና ቱሪዝሙ አማራጭ ስለሌለው በቃ እኛን እንድንገባ ፈቀደልን። አዎ፣ ማለት ወድቀዋል ብዙዎቹ። እዛ እሸቱ ገባ፣ ዘፈነ፣ ተጨብጭቦለት አለፈ። ግርማ ገባ፣ ተጨብጭቦለት አለፈ። የሚገርም ሄኖክ አለፈ። ከዛ እኔም አለፈ፣ ሌሎቹም አለፈ። አዎ እኛም አለፍን። ባትጠጡ ኑሮ እኮ ከዚህ በላይ በቃ ውጤት ታስመዘግቡ ነበር ምናምን አለፍን። ብቻ እያልን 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 የባህር ዳር ልጆች ግን በቃ እየጠለን እየጠጠን እየጠለን ጨረስን። ከዛ መጨረሻ እኔ መጨረሻው ነበር፣ top 10 ላይ ነበርኩ። አዎ መጨረሻው ዙር ስደርስ እኔ አላመንኩም። ማለት ያው እኔ እንዝላል ነኝ፣ ትኩረት አልሰጥም። ከዛ እነ ማስቴ ጋር፣ ማስቴ በጣም ራሱን ይጠብቅ ነበር። ጎበዝም ልጅ ነው። ከነሱ ጋር እየተግባባ እሱ ይመክረኝ ነበር። ማለት የእሱን ምክር ብሰማ የእውነት እዛ አምስት ውስጥ ሶስት ውስጥ ምናምን ውስጥ ጥሩ መግባት ይቻላል። በቃ አንድ ላይ እኮ ነን ስንሄድ እኮ አንድ ላይ እኮ ነን። አዎ ከዚህማ ስንሄድ አንድ ላይ ነን። እሱም በባህር ዳር እኮ ባህልና ቱሪዝም ሄዷል። ግን መጨረሻ ላይ ስለነበረ እሱም የተመዘገበው እሱም አለፈ ምናምን በቃ መጨረሻው ልጁ ደረስን ምናምን ተሸለምነ ምናምን።
ወደ ሙሉ ዓለም እንዴት ነው የገባው?
አዲስ አበባ night club ስሰራ ቆየሁና አዲስ አበባ ቆየሁ። አዎ ቆየሁ።
ምን ያህል ጊዜ ሰራ አዲስ አበባ?
አንድ 2 ዓመት ሰራሁ። ከዛ በኋላ የነ ሰርጸጋ ምናምን አንዳንድ መድረኮች እያሰሩ ምናምን በዩኒሴፍም የእጅ መታጠብ አልበም ምናምን ሰራን። አዲስ አበባ ሐዋሳ ሄደን ከነ ሀይሌ ሪዞርት ማለት ነው። ከዛ ክለብ ስንሰራ ቆየ ምናምን ያው እዛው ብቆይ ገፋ ያለ እንትን መጠን ግን ወደ ባህር ዳር ተመለስኩ እኔ። አዎ የተለያዩ ቦታዎች ስሰራ ቆየሁና ባህር ዳር መጣሁ። ያው እንደ ድንገት ነው የመጣሁት። በእርግጥ ግን ከመጣሁ በኋላ ቀረሁ። ለምን እንደሆነ አላውቅም። ቀረሁና የተወሰነ ዘፈኑን ትቼው የሆነ ቀን በሙሉ ዓለም ሳልፍ ገዛ የሚባል አምሳል ቤት የሚሰራ ልጅ ያለና ነገ field ልንሄድ ነው እስኪ ሸፍንልኝ ምናምን አለኝ። ያው ለ3 ቀን ምናምን ሸፍንልኝ ብሎኝ ገባሁ አምሳል ቤት። እነሱ ሙሉ ዓለም ለመሸፈን አሁን እነሱ field ምናምን ሲኖራቸው ይሄዳሉ። እዛ ልሸፍን ገባሁ፣ በዛው ተቀጠርኩ አምሳል ጋር 3 ቀን ቆየውና እነሱ ሲመጡ እኔ ቀረሁ፣ ያው ሸፋኝ ስለሆንኩ ማለት ነው። ስቀር ዘላለም ምን ሆነ የቀረ ሲለኝ ባሏ ማለት ነው፣ አይነ እኮ ልሸፍን ነው የመጣው የገዛኝ እንዴ እንፈልጋለን ምናምን ተቀጠርኩ። ከዛ አምሳል ቤት እየሰራው ተጓዥ መንገደኞች የሚል ታስታውሰዋለህ? በሙሉ ዓለም ሙዚቃዊ ቲያትር ነበር እና ሙዚቀኞች እየፈለጉ ስለነበር ይርጋለም በ free service አሰራም ምናምን አሉ እና ሄድኩ። ስቴዲየም ነበር training ኡ። 3 ቀን ምናምን እንደሰራን አይ በቃ የ5 ዓመት ልምድ አምጣና እንቅጠር አሉ። ያኔ ደግሞ በጸረ ኤድስ ነው የምትሰራው፣ ልምድ የሚጽፍልህ የለም። ከአምሳል ቤት የ2 ዓመት ምናምን ተጻፈልኝ። ያው እንትን ስለ መቅጠር ስለማይችሉ፣ ቋሚ ቅጥር መቅጠር ስለማይችሉ ይሄ ጊዜያዊ ቅጥር አለ በየወሩ እየፈረምኩ ከዛ እንፈልጋለን አስገቡኝ። ከዛ የአባይ ልጆች ቅኔ፣ ሰላም ምናምን የሚሉት ቲያትሮች ላይ ፊት ላይ ፊት እንትን አደረጉ። ጭንቅላቴ sharp ነበር መዝሙሮች ምናምን ለመያዝ ያው ትንሽ አስቸግር ነበር። ያው እያረፈድኩ ቧ እያልኩ ባህሪ በጣም አለቃዬ ምናምን ሁሉ ሳደባለሁ።
ሰላም ብዙ መድረክ የተጓዘው የሙዚቃ
አዎ እሱ ላይ ነበርክ አንተ እዛ ላይ ነበርክ። Training ስንሰራ ነው።
Of course.
በጣም በባህሪ በጣም አስቸጋሪ ነበርኩ።
እድሎች በጣም የሚገራርሙ እድሎች ናቸው። አሁን ንቁና ብልጥ የሆነ ሰው ያንተን አይነት እድል አግኝቶ በእርግጠኝነት ማለት ትልቅ ደረጃዎች ማለት አሁን ካለህበት በጣም ገብቶሃል፣ በአልበም ደረጃ ምናምን።
የሚገርም አብርሽ፣ እኔ አለኝ ብዬ ከማስበው በላይ እድል አለኝ። የእውነት ነገር ማለት አሁን ለምሳሌ እንደ ይሄን ያህል ሰው ይወደኛል ብዬ ከምጠብቀው በላይ። አሁን ለምሳሌ ኢትዮጵያን አይድል ስወዳደር በህዝብ ምርጫ አንደኛ የነበረ የኔ ነው። ዳዊት አጭሯ ነበረች የመቀሌዋ የምታስታውስ ከሆነ፣ ከእሷም በላይ የኔ ነበር። ግን እኔ ምን መሰለህ፣ እድሎቼን በቸልተኝነት የማሳለፍ ልጅ ነኝ። ሰነፍ የሚባል ሰው የለም። እድሎች ናቸው እንጂ እኔ የሚፈልጉኝ፣ እኔ ወደ እድሎቹ ብዙ እንትን አይደለም። ለምሳሌ የመጨረሻው top five ያልገባሁበት ምክንያት በእኔ ስንፍና ነው። ለምሳሌ ከሳምንት በፊት ነው የምትሄደው። ከዛ ሳምንቱ ሙሉ training ትሰራለህ። ከዛ በኋላ ጥሩ ስራ፣ መጀመሪያስ ጥሩ ስራ ነው የምትመርጠው ሳትሄድ ወደዛ። ጥሩ ስራ ከመረጥክ በኋላ በደንብ ታጠነዋለህ፣ ለሰዎች ታማክራለህ። እንዴት ነው የሙዚቃ ይሄዳል ምናምን ብለህ ትመርጣለህ። ከዛ ቀድመህ ትሄዳለህ፣ training ትሰራለህ፣ ከሙዚቀኞች ጋር ትግባባለህ። አዎ ትግባባለህ ምናምን አይደል። እኔ ግን በየዙሩ ማለት ነው ዘፈን አልመርጥም። የእውነት እኮ ነው የምልህ፣ ሰው አላማክርም። ዝም ብዬ ነው የምሄደው። ደስ ያለኝን ሂጄ ይሄንን አጥኑልኝ እላችኋለሁ፣ ይጠናልኛል፣ እንትን እላለሁ። በቃ አልፋለሁ እና ይገርመኛል። ማለፌ ራሱ ይገርመኛል። የመጨረሻዬ ነው ብዬ እሄዳለሁ፣ ግን አልፌ ነው የምመለሰው። እና የመጨረሻው ዙር ላይ ስንሄድ 2 ቀን ሲቀረው ሄዱ። እንግዲህ አንተ ወደ final ለመግባት ሰው እንዴት ነው የሚዳከረዋል? በጣም እኔ ዝም ብዬ የሆነ ዘፈን ስነግራቸው አይደርስም ተጠንቶ። በአንዱ ማጥናት አለበት፣ የሚያውቀው ዘፈን መሆን አለበት። ከዛ በኋላ ደግሞ ማጥናት አለበት። እኔ 2 ቀን ሲቀረው ነው የሄድኩት። ዘፈን አልመረጥኩም። ዝም ብዬ ሄድኩ። Night club ዘፍነውን ዘፈን ይህን ስሩልኝ አልኳቸው። እሺ አሉ። ተሰራ እየተንኮሻኮሸ ወደኩ። ምንም አልመሰለኝ። የሚገርም ነገር እነ ዴቭም አብራ ነበረ የወደቀች፣ አለቀሰ ዴቭ። ጠብቆ ነበር አሸናፊነትን። በእርግጥ እኔ ግን አሸናፊነትን ጠብቄ አይደለም የምሄደው። ዝም ብዬ በቃ ለማሟላት ብዬ እሄዳለሁ፣ ግን አልፋለሁ። እና ሌሎቹ ማጽናናት ጀመርኩ እኔ።
አንተም ወድቀህ አንተ
እኔ እኮ ወድቄያለሁ። የእውነት እኮ ነው የምነግርህ። በጣም ቸልተኛ ሰው የለም። ይድነቃቸው ገለታ በእኔ መውደቅ በጣም አዝኖ በቃ እያለቀሰ ነው። በጣም አዝኗል። በቃ እኔ ምንም አልመሰለኝ። ሄድን፣ በይድነቃቸው ማለፍ፣ በነ ማስቴ ማለፍ ምናምን በቃ ፓርቲ ተዘጋጅቶ ነበር። እንዳለፈ ሰው አብሬ እዛ ፓርቲ ላይ ቀወጥኩት፣ ምን አልኩት፣ ተውኩት።
አሁን ያንን ሁሉ ነገር ለዚህ ሁሉ ምክንያት፣ ለአንተም ቸልተኝነት ምክንያት፣ እስካሁንም ስትዘረዝርልኝ የነበሩ ነገሮች ምክንያት ምን ነበር ምክንያቱ? አሁን አርፋጅ ነህ።
ብዙ ምክንያቶች አሉ። አንድ ነገር እኮ አንደኛው ማለት በቃ ነገሮች እንዲሆኑ ዝም ብዬ በራሳቸው ነው የምተዋቸው። ማለት መሆን ካለበት ይሆናል ብዬ ነው የማምን፣ በራሱ ጊዜ ነው። ከዛ ውጭ ምን አለ መሰለህ፣ ወደ ክለብ ስመጣ ያው የምትቀማምሳቸው ነገሮች አሉ። ጫት ትቀምሳለህ ምናምን፣ ወደ የሆነ ቀስ እያልክ እየቀመስክ እየቀመስክ የምትሄደው ነገር አለ። የሆነ ያ የሱስ ህይወት ምን መሰለህ የሚያደርግ፣ መጀመሪያ በጣም ጠንካራ የሆነ energy ነው የሚጨምርልህ አንተ ላይ። ያ energy ሲጨምርልህ አንተ ጠቃሚ ነው ብቻ ሳይሆን በቃ energy ውን ትወደዋለህ። ያን የሱስ ህይወት ትወደዋለህ መጀመሪያ አካባቢ። ከዛ እየቆየ ስትሄድ ያለሱ መኖር እየከበደ ይመጣል። ማለት ነገሮቹን ያለሱስ ማድረግ እየከበደ ይመጣል። ምን አይነት ልጅ ነበርኩ መሰለህ? ከሱስ በፊት በጣም ማንበብ የምወድ፣ ከሰዎች ጋር የምጫወት፣ በጣም ምግባባ ምናምን ልጅ ነበርኩ። ከዛ ያው ለእንቅልፍም ትላለህ፣ ነገሮቹን ለመስራት ምናምን ትላለህ፣ ስቱዲዮ ትገባለህ። ኤፍሬም የሚባል ልጅ ነበር አቀናባሪ። ከዛ እንደተመለስኩ ያችን single ከለቀቁ በኋላ ከኤፍሬም ጋር ለምን አልበም አንሰራም ተባብለን አልበም መስራት ጀመርን ምናምን፣ ወደ ስምንት ዘጠኝ ዘፈን ደረስን። ከዛ ለእንቅልፍ ትላለህ፣ ዜማና ግጥም ለመስራት ትላለህ እያልክ
The first moment ግን ይሄ የመጀመሪያ መጀመሪያ የቀመስካት መቼ?
እኔ አሁን ያ የመጀመሪያው አይመስለኝም። እኔ ለመሰለህ መጀመሪያ አካባቢ ያዝለቀቅ ነው። ዛሬ ትነክሳለህ።
ተማሪ እያለህ ነው?
አይደለም፣ አይደለም፣ ክለብ ከጀመርኩ በኋላ ነው።
ክለብ ከጀመርክ
አዎ፣ ክለብ ከጀመርኩ በኋላ እና ያው ለእንቅልፍ ምናምን በሚል እኮ ነው የምትጀምረው። በኋላ ግን ሙሉዓለም ከገባው በኋላ፣ ከአምሳሉ ቤት ከገባው በኋላ የሆነ ዜማ ለመስራት ስትል ቁጭ ትላለህ ረዥም ሰዓት። ግጥምና ዜማ ሲሰራ energy ውን ያመጣልሃል። ግጥም ዜማ ለመስራት ወኔውን ያመጣልሃል። መጨረሻ ላይ ግን ምን ያደርጋል መሰለህ? ያለ እሱ ምንም energy የሌለ ትሆናለህ። ባዶ ነው የምትሆነው፣ ባዶ ትሆናለህ። ከዛ ምን ሆንኩ መሰለህ? ማንበብ አስጠላኝ። ከሰዎች ጋር መግባባት አቆምኩ። ሌላ አይነት ይርጋ መጣ። የእውነት እኮ ነው የምነግርህ።
ባህሪን ቀየርከው ማለት ነው። መጀመሪያ
የድሮ ይርጋ ጠፋ። በቃ ይሄ የሚስቅ የሚጫወተው ከሰዎች ጋር የሚግባባው ምናምን ነገር ጠፋ። ጫቷን እስከምነክሳት ብቻ ድረስ ያለችው ባህሪ ትመጣለች፣ ትጫወታለች ምናምን። ልክ ጫቱን ከያዝኩ በኋላ ግን ሌላ ሰው ሆንኩ። ብቸኛ ሰው፣ ገለልተኛ ሰው ሆንኩ።
ብቻ ነው የምትሆነው።
በቃ ብቻዬን መሆን ነው የምፈልገው። ከሰዎች ጋር ሲያወሩኝ ራሱ ያስጠላኛል። አምሳሌ ቤት እየሰራን ደህና መሸ የምንባባል ስራው ሲያልቅ ነው። ስንገባ አይደለም፣ ስራው ሲያልቅ።
ሰላም አትባባል።
ሰላም ነው ምናምን እንዴት አመሻችሁ የምንባባል ሲያልቅ። መጀመሪያማ እኔም አንዳንድ ጓደኞችም መርቅነን ስለሆነ የምንገባ ሰላም አንባባል የሚያስጠላን። ዘፈን ሲያዝልን ብቻ ነው ገብተን የምንዘፍን። ከዛ ውጭ አናወራ። እንደዚህ ማይቅሙ ልጆች ሲጫወቱ ሲሳሳቁ ምናምን ስትሰማ በቃ ትረበሻለህ። በቃ ያስጠሉሃል ሁሉ። ሲያልቅ ስራው ደህና አመሻችሁ ምናምን ሽልማት ልንከፋፍል ስንል እናወራለን።
የምታገናኛችሁ እሷ
ይጠፋል አይደለም ይጠፋል ምርቃ ነው። ከዛ ሰዓት በኋላ ንፋስም ሲመጣ ምናምን ይጠፋል። ያው እየጠጣ መስራት አትችልማ አምሳል ቤት ምናምን። ሌላ ሰው በጣም ገለልተኛ፣ ከጓደኛም ከቤተሰብም በቃ ዝም ብሎ የራቀ ሰው የለም፣ ብቻውን መሆን የሚፈልግ ሰው። በእርግጥ ያው ዜማና ግጥም አልጠቀመኝም እንጂ ዜማና ግጥም ሰርቻለሁ ብዙዎቹ። ለምሳሌ አትገረም የሚለው ፉከራው ላይ ግጥም ተሳትፌያለሁ። የቢኒያም ጎይቶም የተለየሽ የሚለውን ግጥምና ዜማ የሰጠሁት እኔ ነኝ። የእስማኤልን ተናግሮለት የሚለውን ግጥም የሰራሁት እኔ ነኝ። አዎ፣ የሰለሞን ደምሌ አማራ የሚለውን የሰጠሁት እኔ ነኝ ግጥሙን። አዎ፣ አማራ ነሽ ሙሽራ የሚላል የሰለሞን ደምሌ የሰጠሁት አሉ። ጎንደረኛ ምናምን የሰሯቸው ብዙ ስራዎች አሉ፣ ግን አልጠቀመኝም። ያው አሁን ሁለት ሳስበው ለዛ ብዬ ነበር የምቅመው።
ነገር ግን ሙሉ ለሙሉ ባህሪን ቀየረው።
ባህሪ በቃ ተቀየረ፣ ሌላ ሰው ሆንኩ። አሁን ላይ ሳስበው የእውነት እኮ ነው። አሁን ላይ ሳስበው
ስራ ላይ የነበረ energy ስ ማለት
ስራ በቃ ያስጠላል ሁሉ። የግድ መስራት ስላለብኝ ነው እንጂ ነግሬያለሁ። ሙሉዓለም ስሰራ የታገሱኝ በችሎታዬ ምክንያት ነው። የታገሱኝ በችሎታዬ ነው ማለት ያው ግጥም ቶሎ ይዝላቸዋለሁ፣ ዜማም ቶሎ ይዛለሁ። ባዛር እንሄድ ከሆነ የተለያዩ ዘፋኞችን ቶሎ ለቀም አድርጌ አስጠናላቸዋለሁ ማለት በዛ ምክንያት ነው እንጂ በባህሪ ቢሆን የመጀመሪያው ተባራሪ እኔ ነበርኩ። ለምሳሌ አለቃችን እሳደባለሁ፣ አልሰማውም። ስራዬን ጨረስኩ አይደለ? የስራ ሰዓት አልጠብቅም፣ ወጥቼ ነው የምሄድ። እንደዚህ ስራ ልንሰራ ብለን እኔ መውጣት እየፈለኩ ስራ ላይ ከተቃለዱ በቦክስ ሁሉ ልማታ እችላለሁ። ማለት በቃ የምቅምባት ሰዓት ስላለች በቃ እንዴ ለምንድን ነው ቶሎ ቶሎ ሰራ ሰራ አድርገን አንሄድም ነው የምልህ። ጠፍቼ ነው የምሄድ እና በጣም ታግሰውኛል ሙሉ እንጂ እውነት አሁን ላይ ያኔ እንደተበደልኩ ነበር የሚሰማኝ። እንደዛ እየሆነ መጣ። በቃ እንደነገርኩ በጣም ቤተሰቦቼ ለፉ፣ በጣም ለፉ። ለፉ ስልህ ሱሰኛ እንደሆንኩ አያውቁም ማለት እኔ ቤት ውስጥ ብዙም የተለየ ነገር አላሳይም ከመተኛት ውጭ እተኛለሁ፣ እወጣለሁ ምናምን ብዙ ነገር አደረጉልኝ ምናምን። ያው ሙሉዓለም የሚገርም አምሳል ቤት እየሰራሁ ሙሉዓለም እየሰራሁ ከዛ ሱዙኪ ታክሲ ተገዝቶ ተሰጠኝ። አዎ እንግዲህ የ night club ኡ ገንዘብ አለ፣ የሙሉዓለም ገንዘብ አለ። ከዛ ደግሞ ታክሲ እሰራለሁ፣ ራሴ ነው የምሰራው። ታምናለህ? ማታ ስገባ ብር የለኝም። የእውነት አላውቅም። እኔ ራሱ ግራ ይገባኛል። ወር እስከ ወር ችግር በቃ ችግር ላይ ነኝ። በጣም የሚገርመኝን ነገር እሱን እኮ ነው። በጣም የሚገርመኝ ነገር እሱ ነው። የሙሉዓለሙ በወር ነው የሚመጣው። የአምሳልም በወር የሚመጣ አለ፣ አስበዋል። ከዛ ደግሞ በየቀኑ የምታገኘው አለ። ከዛ ደግሞ ከዚህ ከታክሲው ደግሞ ከሱዙኪዋ ደግሞ ማገኘው አለ። ነዳጅ ሁሉ ተበድሬ የምገዛበት ጊዜ አለ። የእውነቴን እኮ ነው የምነግርህ። ማለት አንድ ምን እያደረገው ነው ብለህ ልታስብ ትችላለህ። እኔ እስከ 100,000 ብር እኮ ሊሆን ይችላል እኮ ገቢ በወር ሁሉንም ስታሰለው። አዎ፣ ግን የት እንደሚደርስ ምን እንደማደርገው አላውቅም። ካልስ ገዝቼ አላውቅም። የእውነት ነው የምነግርህ። ቲሸርት ምናምን ይሄ ልብስ ምናምን አይታሰብም።
ቀን ታክሲ እየሰራህ ትውላለህ፣ ማታ
ይኸውልህ እንዴት መሰለህ የምሰራው፣ ጠዋት 4 ሰዓት ጠዋት 2 ሰዓት ምናምን ወጣና ሙሉዓለም እሄዳለሁ። በጣም የሆነ ባዛር ወይም የሆነ ፕሮግራም ከሌለ training ሰርተህ ቶሎ ነው የምትወጣው።
እገባለሁ፣ training እሰራለሁ። ከዛ ታክሲን ይዤ እወጣለሁ፣ እሰራለሁ። ከሰዓትም ትገባለህ፣ ትፈርማለህ፣ ሙዚቃ ታስጠናለህ፣ ትሰራለህ ምናምን። ከዛ ከሰዓት በኋላ ያው አይሰራም፣ ቁጭ ነው የምትለው። ያው ቁጭ ትላለህ፣ ራሷ ቤት ትሆናለች። መቃሚያ መቃሚያ። አዎ፣ በብዛት እንደዛ ነበር። ቁጭ ትላለህ፣ ልጆችን ትይዛለህ፣ ትሞላለህ፣ ቁጭ ብለህ። ከዛ በኋላ አስገፍቼ ሁሉ የሄድኩበት ጊዜ አለ። ቤንዚን መቅጃ አጥቼ የሆነ ነገር እኔ አሁን ስላለፈ ምንም የምደብቅ ነገር የለኝም። ምናልባት በእኔ ህይወት ሌሎቹ የሚማሩበት ከሆነ በሚል ማለት ነው። ታክሲዋ በቃ መሸጥ አለባት፣ ተሸጠች። በቃ መሸጥ አለባት፣ ተሸጠች። ለምን መሰለህ? አንዴ ተጋጨው። ሰው አወረድኩና ልዞር ስል የሆነ ሰው ግብት ሲል ከቀልቤው ቢሆን ፍሬን የትኛው እንደሆነ አይጠፋኝም። ገብቶሃል?
ፍሬን ጠፋብህ?
ነዳጅ ሰጠው እኮ ነው የምልህ። የሆነ ሰው ሲገባብኝ ፍሬን ረገጥኩ ብዬ ነዳጅ ስሰጥ በጣም ፈጠነችብኝ መኪናዋ። ከዛ በኋላ ሰውየውን ከምገጨው እንደዚህ ሳዞር ስጠቀልል ተራ የያዙ ታክሲዎች ነበሩ። እነሱን ሂጄ ገጨዋቸው። አንዴ ደግሞ ነዳጅ ልቀዳ ሂጄ አርሴማ ማደያ ነው። በጣም ረጅም ነው ሰልፉ። ደከመኝ። እዛ ድረስ ቀድቼ ልውጣ ብዬ ስወጣ በሩን ሻተሩን እንደከፈትኩት ነው። ከዛ የሆነ የቤት መኪና ነበር። አበደ ወረደ ወረደና አበደ ምንድን ነው ተልጣለች ምናምን ለማሰራት አለብህ እና አላሰራል። በዚህ ጫት ቃሚ ከሆንክ ጸብ የለም አትጣላም። እሺ ነው የምትለው። አዎ በቃ ማለት የሚይዝ ነገር አትፈልግም። ከዛ ሳየው እኔ ከቀልብ እየሆንኩ አይደለም።
ህይወትንም ልታጣ ትችላለህ።
እንዴ በጣም በጣም በጣም። እኔ እኮ አሁን እግዚአብሔር የማመሰግንበት ምክንያት ስላለኝ ነው። ገብቷል። በቃ የሆነ እየጋረደኝ እየጋረደኝ ምን ያደርገኛል መሰለህ? በጣም ክልፍልፍ ትዕግስት አልባ ሆንኩ። ማለት ሩጫ ወደዛ ነው የሚሄድ፣ ሩጫ ወደዛ። ታክሲዋ ተሸጠች። በቃ እንደሚሆን እንደሚሆን ቦታ ቦታውን ያዘ። ከዛ ባጃጅ ተገዛ። ወደ ባጃጅ ወረድኩ። ብስክሌት ላይ ያለመድረሴ መድኃኒዓለም ጠብቆኝ ነው። ከዛ ባጃጇን ቁጭ ብዬ በቃ ባጃጇን መቀመጫ ነው ያደረኳት፣ አልሰራባትም። ከዛ በቃ ተስፋ እየቆረጡብኝ መጡ። ታውቃለህ፣ ቤተሰቦቼ ተስፋ እየቆረጡብኝ መጡ። ወንድሞቼ እህቶቼ ምናምን ዝግትግት አደረጉኝ። በቃ አሁን ላይ ነው ባይዞ ያ እዛ ሰዓት ላይ ሆኜ እንደበደሉኝ እንደገፉኝ አድርጌ ነው የማስበው። የሚሰማኝ እንደዛ ነው። በቃ ምን አሁን ላይ ሆኜ ሳስበው ነው ለካ እያወቁ ነው ለካ ሲያልፉኝ የነበረው። አዎ እኔ አያውቁም ብዬ ማስበው ግን ያውቁ ነበር። ብዙ ነገር ያደርጉልኛል፣ አልለወጥም። ይሄ እኮ ምክንያት በቂ ምክንያት እኮ ነው። ብዙ ነገር እየተደረገልህ የሆነ አንድ እርምጃ ካልተራመድክ ያውቃል ማለት ገፉኝ፣ ተወኝ በቃ። ከዛ በቃ እናቴ ብቻ አልተወችኝ። በእኔ ተስፋ ያልቆረጠች እናቴ ነች። የእውነቴን ነው የምነግርህ። ሁሉ ተወኝ፣ ጓደኞቼም ተወኝ። የሚቅሙት ብቻ ናቸው ከኔ ጋር ያሉት። የድሮዎቹ በጣም ምርጥ ምርጥ የምላቸው የሚያስቡልኝ ጓደኞቼም ተስፋ ቆረጡብኝ። እናቴ ግን አብራኝ ነበረች እስከ መጨረሻው። ቤተክርስቲያን ስትሄድ ስለ እኔ ነው፣ ቤት ስትሆን ስለ እኔ ነው። እንዳይከፋኝ የእውነት ነው የምነግርህ። እህቶቼ ወንድሞቼ እንደተወኝ ታውቃለች። ግን ያ ስሜት እንዳይሰማኝ ገብቷል። ያ ስሜት ተሰምቶኝ የመተው ስሜት እንዳይሰማኝ በጣም ጸሎት ታደርግ ነበር፣ ታዝን ነበር። እህት ወንድሞቼ እኮ እንዳልጠፋባቸው ነው ባይዘው እንዳልጠፋባቸው ነው እንጂ ጠልተውኝ አይደለም፣ እንዳልጠፋ ነው። በቃ መጨረሻ ላይ አብርሼ ምናምን አለው መሰለ። እንደዛም ሆኖ ግን ጸሎት አደርጋለሁ። የእውነት ለመናገር የእውነት ለመናገር በቃ ማለት በቃ እንዳይሆኑ ባህሪ እኮ አይደለም፣ የጸሎት ባህሪ የለኝም። የዘፈን መንፈስ ነው እኔ ውስጥ ያለው። ግን ወደ ላይ ከፍላለሁ፣ ደግሞ መልሼ እወድቃለሁ። አሁንም ከፍላለሁ፣ መልሼ እወድቃለሁ። በአንድ የሶስት አራት ስራ ሊኖረኝ ይችላል። የሆነ ወቅት ላይ ደግሞ ምንም ስራ ላይኖረኝ ይችላል። ሁሉንም በአንዴ ነው የማጣው። በጣም የሚገርም ነገር ሳገኝ ሁለት ሶስት አራት ነገር አገኛለሁ፣ ወደ ህይወቴ ይመጣል። ግን ያንን የተሰጠኝ ነገር እኔ ምንም እሴት ስለማልጨምርበት ጥረት ስለሌለኝ ሳጣው ሁሉንም ነው አንዴ ማጣው። በህይወቴ ብዙ ሰዎች አሉ ማመሰግናቸው፣ ግን በእኔ ጥፋት ምክንያት ነው ሌሎቹ ያጣኋቸው። በዛ ቁጭ ብዬ በቃ ጸሎት ማድረግ ጀመርኩና በጣም በሚገርም ሁኔታ ቀበሌ 16 ቁጭ ብዬ እየቃምኩ ኪዳነ ምሕረት ጉባኤ ነበር እና ድምፁን እሰማዋለሁ፣ ትምህርቱንም አዎ ትምህርቱንም እሰማዋለሁ፣ ዝማሬውንም እሰማዋለሁ። የእውነት እኮ ነው የምነግርህ እግዚአብሔር እድሉን ሲሰጥ ልክ 11 ሰዓት ምናምን ሲሆን የሆነ ዝማሬ ሰማሁና ለምን አልሳለም ብዬ ሄድኩ። ጫቱ ምናምን ተፋፋውና ኪዳነ ምሕረት ሲሄድ ይዘምራሉ ምናምን፣ ዝማሬ እየተዘመረ ነው። ያ ዝማሬ ነው የሳበኝ። የእውነትን የምነግርህ አለ ለኔ የተሻለ ነገር የሚል መዝሙር ነበር። ዛሬ ባዝንም ለጊዜው ብቸገር አለ ለኔ የተሻለ ነገር። ሄድኩ፣ መርቅኛለሁ። ከነ ኃጢአቴ ነው የሄድኩ። የእውነትን የምነግርህ ከዛ ብዙ ሰው ስለነበር ተዘምሮ አለቀ ምናምን። አብርሃም ወንድም ዘማሪ አብርሃም ነው ሲዘምር ነበር። አዎ፣ ቀጥ ብዬ ሄድኩና በውስጥ አብሮ ስለው ቀበሌ 3 ያውቀኛል። እሱ የቀበሌ 3 ልጅ አይደል? እና እንደዚህ በቃ ሰልችቶኛል አልኩት። በቃ የምታደርገውን ነገር አድርግ፣ ሰልችቶኛል፣ ይሄ ህይወት ደክሞኛል አልኩት። በኢትዮጵያ አይድል ያውቀኛል፣ በዘፋኝነትም ያውቀኛል ምናምን። ከሱ ይልቅ እኔ ነው እኮ የምታወቅ እኮ ባህር ዳር ላይ። ግን እሱን እግዚአብሔር ያውቀው ነበር ታውቃለህ። እኔ ሰዎች ነው የሚያውቁኝ፣ እሱን እግዚአብሔር ነው የሚያውቀው። አብርሽን በቃ እንደምታደርግ አድርገኝ፣ እኔ እንግዲህ አላውቅልህም አልኩት። በፈጣጣው አየኝና ደነገጠ። እሱ ማለት እውነት ከልቡ ነው ወይስ በሚል ማለት ነው። ብቻ ስልክ ተቀያየርነ። ጊዜ የሚባል ልጅ አለ፣ የጽዋ ማህበሩ ኃላፊ፣ እሱን አስተዋውቀኝ አደራ ብሎ ሰጠው ለእኔ ማለት ነው። እዛ ትምህርቱን ምናምን ተማርኩ። አዎ ማለት ወሰንኩና አብርሃም በሞራል ነው የመሰለው። ገብቷል። ሂጄ እንደዛ ሲዘምር ስላየሁት በሞራል ነው የመሰለው። አዎ እንደዛ አይነት ነው የመሰለው እሱ ያው መቼም በሳል ስለሆነ። ከዛ ከነ ጊዜ ጋር አስተዋወቀኝና ትምህርት ሃይማኖት ኮርስ ይጀምር ነበር። እየቃምኩ ተማርኩት። የእውነት ነው ነገር ቀንሻለሁ፣ ጫቱን ግን እየቃምኩ ተማርኩት። የእውነት ለመናገር ሱሱን ለመተው በእኔ አቅምና ጉልበት አልነበረም። የእውነት መቻሉን የሰጠኝ እግዚአብሔር ነው። ያው መርቅኜ ማታ ጸሎት አድርጌ ጸሎት አደርጋለሁ እንጂ የማቆም ፍላጎት አልነበረኝም፣ አቅሙም አልነበረኝም፣ አቅሙም አልነበረኝም። የእውነት ለመናገር ማለት እንደዛ ምቅም የነበርኩት ልጅ እንዴት መቻልን በእኔ ጉልበትና አቅም ሊሆን ይችላል? ትምህርቱ ሃይማኖቱን አለቅን። ከዛ በራሴ ዝም ብዬ እያነበብኩ ምናምን አልፎ አልፎ ዝም ብዬ እየቃምኩ ቁጭ እንዳልኩ የሲስተር ባል የሆነ ቀን ደወለልኝ። ይርግሽ ቢስ ይባላል። በጣም ባለውለታዬ ነው። እውነት ለመናገር የሆነች ቦታ ሄደህ አንድ ሳምንትም 2 ሳምንት ጸበል እንድትቀመጥ እፈልጋለሁ አለኝ። የእውነት እምቢ ማለለው ሰው ነው። እምቢ ማለለው ሰው ከፍቅሩ አንጻር ነው። በዚህ በፍራቻ ምናምን ሳይሆን በጣም ለኔ ያልሆነው ካሜራ ገዝቶ ሰጥቶኛል። 5D ና ፎቶ ቤት እንድከፍት ምናምን ብዙ ነገር ያደረገልኝ ሰው ነው። ምንም ነገር ብጠይቀው እምቢ የማይለኝ ሰው ማለት ነው። ስለዚህ እሱ ምንም ነገር ቢጠይቀኝ ደግሞ እምቢ ማለለው ሰው ነው። ማንንም ላልሰማ እችላለሁ። እሱን ግን በጣም ማከብረው ከፍራቻ እንዳይመስል፣ በጣም ስለሚያደርግልኝም እንዳይመስል፣ ፍቅሩ የተለየ ስለሆነ በስመ አብ ሙሉ ሰው ታውቃለህ።
ኪዳነ ምሕረት ጉባኤ ላይ ጠየቅ?
አገኘሁት አብርሽን፣ ያው ትምህርቱን ተማርኩ። ከዛ እንደነገርኩ ወንድሜ ቢስ የሚሰጥ ለአንድ ለ2 ሳምንት ጸበል መሄድ አለብህ ማለት የሚሰማው ነገር ደስ አላለውም። አዎ፣ ከሰዎች ምናምን የሚሰማው ነገር ደስ አላለው። ከዛ ያው እምቢ ማለለው ሰው ስለሆነ ሄድኩ። ሩፋኤል ዘጌ ሄድኩ። እዛ ተጠመቅኩ። የመጀመሪያው ዙር 14 ቀን ነው የሄድኩት። ከዛ ተመልሼ የመጣው ባህር ዳር ፋሲካን በዓል ለማክበር ነበር የመጣሁት። የፋሲካ ጾም ሊያልቅ ስለነበረ የሄድኩት ያን ፋሲካ መጥቼ በእርግጥ ሱሱን ትቼው ነው የመጣሁት። ሩፋኤል ከሄድኩ በኋላ በቃ ተሻለኝ። 14 ቀን ተሻለኝ የእውነት ለመናገር። ግን ስመጣ ምን አይነት ፈተና ገጠመኝ መሰለህ? ይሄ የጓደኛ ፈተና ገጠመኝ። በጣም ከሱሱ በላይ የጓደኛ ፈተና። በቃ ማለት እየደወሉ እንገናኝ፣ ዛሬ አብረን እንዋል ምናምን ነገር በነበረው mood ሲመጣ ፋሲካን እንደዋልኩ እንደገና ተመልሼ ሄድኩ ሩፋኤል። 21 ቀን ቆየሁ እንደገና። ከዛ ምን ገጠመኝ መሰለህ? በጣም አስቸጋሪ ነገር ሱሰኛ የሆነ ሱስ ስታቆም የሙያ ቦታ የት ለዋል ጓደኞች ምናምን ምናምን በቃ በጣም ነው የሚያስቸግር። ብቻህን ነው የምትሆን። ብቻህን ስትሆን ደግሞ ምን አለ መሰለህ ይሰለቻል። ማለት ቀኑን ሙሉ እቤት መዋል አትችልም፣ መውጣት አለብህ። ስትወጣ ደግሞ ከማን ጋር ትወጣለህ? ብቻህን ትሆናለህ።
በጣም ተቸገርኩ። የእውነት ለመናገር በጣም ያስቸገረኝ ነገር ጓደኛ ምናምን ነው። ከዛ ያው እንደነገርኩህ ኪዳነ ምሕረት አብርሽ ሲዘምር ስላገኘሁት ስላዋራሁት አብርሽን ፍለጋ ጀመርኩ። እንደገና ተመልሼ ከትምህርቱ ምናምን በኋላ አብርሽን ፈለግኩት፣ በዛ mood መግባት ስላለብኝ። እዛ አብርሽን ሳገኘው ስደውል ደስ አለው። ማለት መጀመሪያው ሞራል ነው የነበረው የመሰለው ብያለሁ። ከዛ በኋላ ሁለተኛ ፈልጌ አግኝቼው ሳዋራው እኔ ማለት በቃ ሱስ አሁን ትቻለሁ፣ ግን አሁን ቤተክርስቲያን ማገልገል እፈልጋለሁ ስለው አላመንም። ማለት አንተ ሙዚቀኛ ነህ፣ በሙዚቃ ስትሆን ታውቃለህ፣ ሽቶውን ነፋፍተህ የሆነ ቦታ ትቀመጣለህ፣ ተራ ሲደርስ ትዘፍናለህ፣ ትሸለማለህ፣ ትከበራለህ ምናምን። ወደ ቤተክርስቲያን ስትመጣ ግን ፈተና ነው፣ ዝቅ ነው የምትለው፣ ልትሸከም ትችላለህ። ማገልገል ማለት ዝቅ ማለት ነው የመጨረሻው ሲለኝ በቃ አብረሽ እኔ ከእናንተ ጋር መዋል ነው የምፈልገው አልኩት። አላሳፈረኝም። እሱም አብርሽን አገኘው። በቃ የሙያ ችግር የለም፣ የሚሄድበት ቦታ አላጣም ምናምን። አብርሽ በቃ በጣም ረዳኝ፣ እውነት ለመናገር ዘማሪ አብርሃም። ከዛ ከማህበረ ኪዳነ ምሕረት የጽዋ ማህበራቶች ጋር ልጆች ጋር አገናኘኝ። ያው እሱ በአገልግሎት ምናምን የተለያዩ ቦታ ስለሚሄድ እሱ በሌለ ጊዜ ባህር ዳር እኔ እንዳልቸገር ብቸኛነት እንዳይሰማኝ ወደ ጽዋ ማህበሩ አስጠጋኝ። ጽዋ ማህበሩ ጋር ስጠጋ ደግሞ በጣም አሪፍ አሪፍ ልጆች፣ የእውነት ነው ወንድም የሆኑ ልጆች። በዚህ ዓለምን ትተህ ወደ እግዚአብሔር ቤት ስትጠጋ እግዚአብሔር ራሱ ወንድም ያዘጋጅልሃል፣ ቤተሰብ ጓደኛ የሚሆን ያዘጋጅልሃል። ከዛ እንደዛ እንደዛ እያለ ይኸው አሁን አሪፍ mood ላይ ነኝ።
አሁን ምን ይሰማል?
በጣም ሰላም ሰላም ነው የሚሰማኝ። ለምን መሰለህ? የእብደቴን ዘመን አንዳንዴ ቁጭ ልና አስበዋለሁ። ታውቃለህ፣ እስቃለሁ ሁሉ ያስቀኛል በጣም ነግሬሃለሁ። ባለፈው ከምርቃና የተነሳ ቴሌቪዥን እፍ ብሎ ሊያጠፋ የነበረ ጓደኛ እንዳለኝ ነግሬሃለሁ። እና በቃ ራስህን ነው የምታጣው። አሁን ላይ ሆኜ ሳስብ መሰለህ፣ አሁን ለምሳሌ ወባ ቢያምህ ከፍለህ ሄደህ ትታከማለህ። ሌላም ሌላም በሽታም ቢያምህ ከፍለህ ሄደህ ትታከማለህ። ኢየሱስ ግን ተቃራኒ ነው። ከፍለህ ነው የምትታመመው። አየህ፣ ሌላ በሽታ ሲይዝ ከፍለህ ትድናለህ፣ መድኃኒት ምናምን ታገኛለህ። ኢየሱስ ግን አሁን ላይ ሆኜ ሳስበው ከፍለህ ነው የምትታመም። እና እንዴት ነው ሰው በራሱ ገንዘብ ከፍሎ በሽተኛ የሚሆነው? በዚህ አሁን ሁሉም ሱሰኛ ቢመረመር በሽተኛ ነው። የእውነት ነው የምነግርህ። ለምሳሌ ጫቱን ሳቆም ስተው የተለያየ በሽታ ነው ያመመኝ። እነ ታይፎይድ፣ እነ ወባ፣ የሆድ በሽታ፣ የጨጓራ በሽታ፣ ያላመመኝ ህመም የለም። ጫቱ ደብቆት ስለሚኖር ማለት ነው። እነሱን ደግሞ ስታልፍ ደግሞ ይሄ የአእምሮ በሽታ የሚባል ነገር አለ። ከሰው ጋር አለመግባባት በራሱ በሽታ ነው። በቃ ተነጋግረህ ራሱ እኮ አትግባባም። የራሱ በሽታ ነው። እና አሁን ሳስበው በጣም በሽተኛ ለመሆን በጣም ብዙ ሺህ ብሮች ከፍያለሁ። ብዙ ሺህ ብር ከፍዬ ታምሜ ግን እግዚአብሔር ደግሞ በምሕረቱ በነፃ አሻለኝ፣ በጸበል ዳንኩ። እና አብርሽና የኪዳነ ምሕረት ልጆች ለእኔ ያደረጉት ነገር ልነግር አልችልም። በጣም ብዙ ነገር ነው ያደረጉልኝ፣ እንዳይከፋኝ ምን እንዳይለኝ። እንዲሁም አንዳንዴ በሙዚቃው የሚያውቁኝ ልጆች በጣም ያከብሩኛል፣ በቃ ይጨነቁልኛል ነው የምነግርህ። እና አብርሃም ስላገኘው ኪዳነ ምሕረት ልጆችን እና አቤል ወንድም በጣም ወንድም ይሆን ልጅ እነ ፍቂ የሚባሉ ልጆች አሉ። በጣም እንክብካቤያቸው ልነግርህ አልችልም። ዓርብ ዓርብ የጸሎት ፕሮግራም አላቸውና እዛ ላይ የጸሎት ፕሮግራም ሲሄድ የእውነት ነው የምነግርህ ይሄ ትልቅ ወንበር አለ የጽዋ ማህበሩ ሰብሳቢ የሚቀመጥበት፣ እዛ ላይ ተነስተው ምናምን እዛ ላይ የሚያስቀምጡ፣ ሌሎች መሬት ላይ ተቀምጠው ምናምን። ይሄ ሁሉ የሚሆኑ ካላቸው ፍቅር ነው፣ እንድድን ስለሚፈልጉ ነውና በእግዚአብሔር ቸርነት አድኖኛል። አብርሽ ዘማሪ እንደሆን ይፈልጋል። የእውነት ነው የምነግርህ፣ ዘማሪ እንደሆንም እየለፋ ነው። ግን እኔ አሁን በአሁኑ ሰዓት መዳን፣ ሌሎችን ማስተማር፣ እኔ መማርና መገልገል ነው የምፈልገው። የዝማሬ ሀሳቡን ፍላጎቱም የለኝም። እግዚአብሔር ከፈቀደ ዘምራለሁ፣ ዘምር ካለኝ ከዛ ህይወት እንኳን አውጥቶኛል። የእውነት ነው የምነግርህ።
ተሰጥኦ አለ።
አዎ፣ by the way ዘፈን ድምጽ ያስፈልጋል፣ ድምፅ ካለህ አጥንተህ ሙዚቃ ትሰራለህ። ወደ መዝሙሩ ስትመጣ ግን ድምፅ ብቻ በራሱ በቂ አይደለም። ጸጋ የሚባል ነገር አለ። ጸጋ ከሌለ ዘማሪ መሆን አትችልም። አሁን እኔ ብዘምር ዘፈን ነው የማደርገው፣ ወይም ደረቅ ነው የሚሆን፣ ደረቅ ምስጋና ነው የሚሆን። አብርሃም ሲዘምር ግን ከጸጋ ጋር ስለሆነ የሚዘምረው ምስጋና ነው። የእውነቴን ነው የምነግርህና አንዳንድ ሰዎች ያው ዘማሪ ለመሆን ምናምን የሄድኩ ይመስላል። No, no, no፣ ለመዳን ነው የሄድኩት ወደ ኪዳነ ምሕረትና ድኛለሁ እላለሁ። አብረሽ አዎ ድኛለሁ።
በዚህ ሁሉ ጊዜ ውስጥ ግን ቅድምም ስታነሳልኝ ነበር፣ ሰዎች በአንተ ተስፋ በቆረጡ ሰዓት፣ ጓደኞች፣ ወዳጆች፣ ቤተሰቦች በራቁ ሰዓት ያልራቀች እናትህ ነበረች።
ውይ እናቴ ትችላለች፣ እናቴ ትችላለች። እኔ የማልደብቅህን አንድ ነገር ልንገርህ። ወደ ጸበል ሂጄ የኔን ቤት ማንም ሰው አያጸዳውም፣ ማለት ማንም አይገባም። ካጸዳው ራሴ ነው የማጸዳው። ከዛ ውጭ ማንም እንዲገባ አልፈቅድም ዶርሜ ውስጥ። እና ስትገባ ጸበል ሂጄ በቃ ነፃ እንደወጣው ሳውቅ፣ እንደ ዳንኩ ሳውቅ ለእናቴ ደወልኩላትና በቃ ቤቴን ክፈችና አጽጂልኝ አልኳት። እኔ ጸበል ቦታ ሆኜ ማዘር ቤቱን ከፍታ ስታጸዳው በጣም በቃ ይሄ ጫት ገረባ ምናምን አገኘች። በጣም ነው ያለቀሰችው የእውነት ለመናገር። አሁን እናቴን ድጋሚ ማስለቀስ አልፈልግም። የእውነቴን ነው የምነግርህ። በእኔ ምክንያት፣ ምክንያቱም ሙሉ ለሙሉ እኔ ነኝ ባልልም በእኔ ምክንያት ግን በሽተኛ ሆናለች። ስለ እኔ በመጨነቅ፣ ስለ እኔ በማዘን፣ ስለ እኔ በመጸለይ ማለት ራሷን ትሪት የምታደርግበትን ጊዜ ለእኔ ይሰጣኛለች። ገብቷል። ያን ጊዜ እንትን ብላለች። አባቴ በዝምታ ነው ነገሮች የሚያልፍ። ዝም ያለ ነው፣ የተረጋጋ ነው። ቢከፋውም ቢደሰትም የሚናገር ሰው አይደለም። ማዘር ግን በደስታ ሁሉ ትጨነቃለች። ማለት ይሄ ደስታ ዘላቂ ነው አይደለም ብላ በጣም ነው የምትጨነቀው። እና አንዳንዴ የእሷ ነገር ያስጨንቀኛል የእውነት። ግን እግዚአብሔር ይመስገን አሁን በእኔ ያላትን ደስታ ሳይ በጣም ደስ ይለኛል። ለመሰለ ማንም ቤተሰብ ማለት ነው ልጁ በሽተኛ እንዲሆንበት አይፈልግም። ማለት ብዙ ነገር ላይፈልግ ይችላል። ማለት እንድታደርግላቸው፣ ገንዘብ እንድትሰጣቸው፣ ቤት እንድትሰራላቸው ላይፈልጉ ይችላሉ። ግን ያንተ ጤነኛ መሆን፣ ያንተ ስኬት እነሱን በጣም ያስደስታቸዋል። ቤተሰብ ከኛ የሚፈልጉት ስኬታችን ብቻ ነው። በቃ ትንሹን ነገር እኮ ነው መስጠት ያቃተን። አብርሽ፣ የሆነ ትንሽ ነገር መስጠት አቃተን። ያችን ትንሽ ነገር መስጠት አቅቶን በሽተኛ ያደረግናቸው። እንደዛ ስሆን አሁን ስሻሻል ተጣልተውኝ የነበሩ ወንድሞችም እህቶችም እኛ እኮ እንድጠፋ ስለማንፈልግ ነው እንጂ ጣልተን አይደለም በሚል አሁን ወደ እኔ መጡ። በቃ ደስተኞች ናቸው። አሜሪካን ሀገር ያለ ወንድም ያለ በጣም አሁን ይደግፈኛል፣ ይረዳኛል፣ አይዞ ይለኛል። እንደነገርኩ 5 ዓመት 6 ዓመት አያወራኝም ሁሉ ነበር። አሁን ግን በቃ በጣም ነው የሚደግፈኝ፣ የሚረዳኝ፣ አይዞ የሚለኝ። እንደዚህ እፈልጋለሁ ወዲያው ነው የሚያደርግልኝ። ጤነኛ ስትሆን by the way የተው ሰዎች ሁሉ ወደ አንተ ይመጣሉ። አይወዱኝም ብለህ የምታስባቸው ሰዎች አንዳንዴ የማይወዱ አንተ እንድጠፋ ስለማይፈልጉ ነው እንጂ ስለሚጠሉ አይደለም። እኔ በእህቶቼ በወንድሞቼ አይቼዋለሁና ዛሬ ላይ ብዙ ማመሰግናቸው ሰዎች አሉና።
ትክክል። ለማመስገንም ምክንያት አለ። ወደዚህ መንገድ ስትመጣ እግዚአብሔር መንገድ ላይ ያዘጋጀልህ ወንድም አለ። እሱን ወንድም ጠርተን ከእሱ ጋር ትንሽ አብረን ብንጫወት ደስ ይለኛል። የነበረውን በዛ ሰዓት የነበረውን ስሜት እሱ ቢያጋራን ብለን ስላሰብን ከመካከላችን ስላለ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
የወንድማችንን ምስክርነት ለመስጠት እዚህ ስለመጡ እናመሰግናለን።
እኔም አመሰግናለሁ።
አገልግሎት እንዴት ነው?
እግዚአብሔር ይመስገን ቆንጆ ነው፣ ጥሩ ነው።
ማንነትን ለማያውቁ ደግሞ ራስዎትን ያስተዋውቁልን።
ዘማሪ አብርሃም ድረስ እባላለሁ። ባህር ዳር ደብረ ምሕረት ቅድስት ኪዳነ ቤተክርስቲያን ነው የማገለግለው። እንዲሁም ደግሞ ያው አገር አቀፍ ዓለም አቀፍም ከሀገር ውጭም ከሀገር ውስጥም እንደ እግዚአብሔር ፍቃድ እንግዲህ በተሰጠችን ነገር ያው በዝማሬው አገልግሎት ነው ያለው ለጊዜው።
መዝሙር አልበም እንዳለዎት
ሰርቻለሁ። ሁለት አልበሞች ሰርቻለሁ። 2008 ላይ እና አሁን 2014 ላይ ሁለት አልበሞችን እና ወደ ስድስት ሰባት የሚደርሱ ደግሞ ነጠላ ስራዎችን የግል ስራዎችን ሰርቻለሁ። እንዲሁ ደግሞ ከታላላቅ እንደዚህ ከዘማሪያን ጋር እንደዚህ የሰራኋቸው ስራዎች አሉ። የጉዞ መዝሙሮች፣ ቸብቸብ መዝሙሮች 2005 2006 አካባቢ እንደዚህ የሰራቸው አሉ። ለቅዱስ ሚናስም እንደዚህ የመጀመሪያ ስራ እንደውም የቅዱስ ሚናስ መዝሙር ነው። ሚናስ ሚናስ ይላል አንደበቴ የሚል የተለያዩ ነጠላ ዜማዎችም አሉ።
ዛሬ የተገናኘንበት ዋና ወደዚህም የመጣበት ዋና ምክንያት ደግሞ ወንድማችን ይርጋ ህይወት ላይ ነውና እኔም መጀመሪያ ማወቅ የምፈልገው መጀመሪያ ቀን የተገናኛችሁባትን ዕለት አስታውሳለሁ።
አዎ፣ ይርጉ ጋር ከ4 ዓመት በፊት አካባቢ ነው። አሁን 5 ዓመት ሆነው መሰለኝ፣ ወደዛ አካባቢ ነው። ወደ 4 ዓመት 5 ዓመት አካባቢ ነው። ኪዳነ ምሕረት አገልግሎት ነበረ፣ ወራዊ መርሃ ግብር ማለት ነው። እና እዛ ብዙ ሰው ነው የነበረ ምናምን፣ ዘምሬ ስጨርስ ምናምን አገኘሁት። እና ይርጋን ማውቀው ከዛ በፊት ያው ኢትዮጵያን አይዶል ላይ የዛን ሰዓት የተፋፋመበት time ስለነበረ ያው እንደ ባህር ዳር ልጅ ምናምን ደግሞ እንደዛ ሲበቁ ስታይ ያው ዘፈኑን ባንደግፈውም የልጆች ማደግ ለኛ ደስ ይለን ነበርና ይርጋም በዛ ነው። ከዛ ደግሞ ከዛ እኔን ከማግኘቱ በፊት ደግሞ ያው ሰፈር ቀበሌ 3 አካባቢ ምናምን በዛ ህይወት ውስጥ አውቀዋለሁ። በዛና መጥቶ ሲያናግረኝ ምናምን በቃ የዛን ቀን ነው የተዋወቅነው። ለመጀመሪያ ጊዜ ሰላም የተባባልነው ልክ አገልግሎት ጨርሼ ስወጣ በቃ የዛን ሰዓት ነው ያገኘሁት።
ምን ተሰማህ ግን እንደዛ ሲል?
ያው መጀመሪያ ያው ማንኛውም ሰው ልክ ዝማሬ አገልግሎት ላይ ስትወርድ እስቲል ነው እስካሁን ድረስ ሰው በሞራል ለምሳሌ መጥቶ በቃ ዛሬ የነፍስ አባት ካላሳስከኝ የሚልህ አለ። በሞራል መጥቶ ዛሬ ዘማሪ መሆን የሚፈልግ አለ። ዛሬ የሆነ የጽዋ ማህበር የሰንበት ቤት መግባት የሚፈልግ ሰው አለ። ቤተክርስቲያን ልክ እንደ ሶምሶን ነው። የሶምሶንን እግዚአብሔር ሶምሶንን በኤሽታኦል ሸለቆ አነቃቃው ወይም አለማመደው ነው የሚል። ቤተክርስቲያን ልምድ ይፈልጋል ወይም መነቃቃት፣ መማር፣ ራስህን ለመንፈስ ቅዱስ ማስገዛት ይፈልጋልና ይርጉ የዛን ሰዓት ልክ እንደመጣ በቃ ይታወቃል። የሆነ አይኑ ምናምን ትንሽ ፈጠጥ ብሏል ምናምን በቃ የሆነ እንትን ውስጥ እንደነበረ ይታወቃል። እና የምርቃናም ወይም ብቻ የሞራልም ሊሆን ይችላል ብዬ ማግኘት አልፈለኩም። እኔ ማለት ደግሞ አንዳንዴ ሰው ጓደኛውን ይመስላል አይደል? እና የምትሰማው ደግሞ አለ ወይ ይዞ ቢሄድስ እኔንስ ይዞ ቢሄድ እና አዎ በጣም power ያለው ልጅ ነው። በጣም ብዙ ጓደኛ ያለው፣ እዛ ላይ ዝናው ደግሞ አለ። ዝና ብር ደግሞ ሲኖርህ ዙሪያ የሚከብህ ብዙ ነው ምናምን እና ሳየው የሞራል የሆነ ብቻ ዝም ብሎ የሆነ የስሜት ምናምን መስሎ ተሰማኝ። የእውነት ከተለውጦ ከሆነ የሆነ የሌላ ጊዜ እንዳሁኑ መገናኘታችን አይቀርም እና ግዛቸው ይባላል፣ አሁን አገር ወጥቷል። የጽዋ ማህበራችን ሰብሳቢ ነበርና የዛን ሰዓት ሰንበት ትምህርት ቤቱና ጽዋው ኮርስ ይሰጥ ነበር። ከሰኞ እስከ ዓርብ የ3 ወር፣ የ45 ቀን፣ የ6 ወር እንደዚህ ይሰጣል። የተፋፋመበት time ነው እና የዛን ሰዓት ግዝሽን ጠራሁትና አይ ልጅ አስተናግደው፣ እንደዚህ እንደዚህ ዘፋኝ እንደነበር አውቃለሁ እና የሆነ ሱሱም አለበት፣ ግን አውሩትና እዚህ የሚማረው ትምህርት ካለ ምናምን መጀመሪያ ቅድመ ሁኔታውን አስረዱት ያለውን ነገር ትምህርት ሃይማኖት፣ እሱ ትምህርት ሃይማኖት ነው ወደ የጀመረው። ትምህርት ሃይማኖትም ጀምሮ ግን ያው እንትኑ ያስቸግራል። ሰዓቷ ስትደርስ ያስቸግራል። ግን እንደዛም ሆኖ ያው መቼም ሁላችንም የምናገለግለው እግዚአብሔርን በኃጢአት ነው። መቼም የሰው ልጅ ሆኖ ፍጹም የለም። እኛም እኮ ቤቱ ሆነን ብዙ ነገር አለ። ከቤቱ ነን የጠፋን፣ እንደውም ውጭ ጠፍቶ የመጣ ይሻላል ለቤቱ ያለው። ምክንያቱም ትፈተናለህ፣ በዝሙት ትፈተናለህ፣ በትዕቢት ከኔ በላይ ዘማሪ፣ ከኔ በላይ ሰባኪ፣ ከኔ በላይ ዲያቆን የለም ብለህ ብዙ ነገር ታደርጋለህ። ግን ለሁሉም ግን ምን ያስፈልገዋል? ጓደኛ ያስፈልጋል። አዋዋል ምናምን እና እሱ ይርግሽ የሚያዋዋሉ ነው። ከኛ ጋር ወጥቶ እንደገና የሚሄድበት ቦታ አዋዋሉ ያው ተመልሰህ እዛው ግን ውሳኔ ያስፈልጋል። እና ብዙ ነገር ነው ያጫወተኝ የእህቱ ባል።
እንደገና ደግሞ የእናቱ ለቅሶ ደግሞ አለ። ከዛ ከ3 ከ4 ዓመት በኋላ አገኘሁት ማለት ነው።
እንደገና ከ4 ዓመት
ከአራት በቃ እንደዛ ከተነጋገርን እንደ አስተማሩት ምናምን ምናምን፣ ያው አንዳንዴ ተስፋ ትቆርጣለህ። ያው ማለት ሰው ሲጠፋ ከባድ ነው ማለት እየተማረ ነው፣ መንገዱን አሳይተውታል። ከዛ ደግሞ እንደዚህ እና አምሳል ምትኬ ጋር ምናምን እንደዚህ እንደሚሰራ ሰማለሁ ምናምን ምናምን። አይ ስለዚህ የሞራል ነበረ ማለት ነው ምናምን ነገር ብዬ በቃ እንትን አልኩኝ ማለት ነው። አሁን አገኘሁት ማለት ነው። በቅርቡ አገኘው። ሳገኘው በጣም ከበፊቱ ከማገኘው በቃ ጨርሶ ከኛ በላይ ሆኖ ነው ያገኘሁት። በቃ እኔ ልዘምር ምናምን አይደለም፣ በቃ እናንተ ጋር ወጣቶች ጋር በቃ parking እየጠበቅኩ በቃ ቤተክርስቲያኗን በሚያስፈልጋት ምናምን ሲለኝ የሆነ የበረከት እኔ ቲክቶክ ቻናል ላይ የምሰራቸው የበረከት ስራዎች አሉ፣ የአቅመ ደካሞች ምናምን እንደዚህ። በቃ እንግዲህ እሱን የሚያክል ሰው ጤፍ ተሸክሞ መሄድ ማለት ከባድ ነው። መለወጥ ብቻ ሳይሆን በፍጹም መለወጥም የተለወጠው ያው እግዚአብሔር በቤቱ እንዲያጸናው ነው የኛ ጸሎታችን። ለምን ሰው ነን እንስታለን። ቅድም እንደነገርኩ ከቤቱ ነው ደግሞ መጥፋትም ደግሞ አለ በተለያየ ነገር። አሁን የልጅ ሲመጣ ይመጣል ሰው የተለያየ ፈተና ሊያደርስብህ ይችላል። እኛ ቁጭ ብለን እኮ ይርጋጋ የሆነ ካፌ ተቀምጠን እኮ የሆነች ያያት ነገርማ አለች እንጂ በጤናው አይደለም ቤተክርስቲያን የገባ ምናምን እያሉ ራሱ ይፎግሩታል። Even የነዲያን የዚህ አቅመ ደካሞችን አንዳንድ የበረከት ስራ እየሰራን ራሱ ስንት ኮሚሽን ታስቦልህ ነው ምናምን ምናምን ለገንዘብ ብሎ እንደገባ ይመስላል። ሰይጣን በብዙ መንገድ ይወጥራል ከእንደዚህ ህይወት እንድትወጣ ማለት። ገንዘብ ቢፈልግ እሱ የእሱ ወንድሞቹ ብቻ በቂ ናቸው። ገንዘብ ቢፈልግ እሱ እና በገንዘብ ትፈተናለህ፣ በተለያየ በዝሙት ብዙ ነው መንፈስ ነው። እና ይርጋ ያን ሁሉ ተቋቁሞ አሁን እኛ ኪዳመት ማህበረ ኪዳመት ወጣቶች ጋር አብሮ ዝቅ ብሎ መሬት መቀመጥ ካለበት መሬት ላይ፣ ወንበር መቀመጥ ካለበት ወንበር ይዞ እንግዲህ እያገለገለን ነው። እንግዲህ ያው በቤቱ ያጥናው ነው የሚባል። እንደውም ድምፁን በጣም ስለምወደው የድምፁ color ደስ ይላል ያለው እንትኑና እንደውም እኔ እንደውም ሲዘፍን ከሚዘፍነው ሲዘምር ደስ ይላል። እና ለምን እንደውም ወደ የቤተክርስቲያኒቱን ዜማ ደግሞ ቢያጠና ትንሽ ጉሮሮ እንትን እያዛል ብዬ ቅዳሴ ዜማ ቤት የውዳሴ ማርያም መጀመሪያ እንትን ብሎ ይግባት ብለን አሁን እኛ ጋር ኪዳነ ምሕረት የኔታ ተወቦ የሚባሉ አሉ። እሳቸው ጋር እንግዲህ ገብቷል።
ቅድም አብርሽ እያወራ የነበረ መኪና በነበረ ሰዓት የገጠመ ገጠመኝ ነበረ የፍሬን ሸራ ምናምን እስኪ ጠይቀው እያለ ነበርና ምንድን ነው የገጠመህ?
አይ ምን መሰለህ፣ እሱ እግዚአብሔር ምን ያህል ሰዎችን መርዳት ሲፈልግ በምን አይነት መንገድ ሊረዳ እንደሚችል የሚያሳይ ምሳሌ ነው። የእውነት ማለት እግዚአብሔር ከፈለገ ቀጥታ ይረዳል። ማለት ለምሳሌ 10 ብር ጠይቀው ጸሎት አድርገህ ስትወጣ መንገድ ላይ 10 ብር ልታገኝ ትችላለህ። እኔ ግን በሌላ መንገድ ነው እግዚአብሔር ይረዳኝ። የእውነት ነው የምነግርህ፣ በሌላ በቃ ባላሰብኩት መንገድ እቺ ሱዙኪዋን እየሰራው ፍሬን ሸራ አልቆብኛል። ፍሬን ሸራ አዎ፣ ፍሬን የምትይዝበት ሸራ አለው አይደል? እሱ አልቆብኛልና ብር የለኝም ፍሬን ሸራውን ለማሰራት። ከዛ አንድ ጓደኛ ያለ ጎበዝ ሹፌር ነው። ነገ እንደምንም ብለህ ችን ፍሬን ሸራዋን ቀስ እያልክ ስራና ፍሬን ሸሯን ነገ እንቀይራታለን። ምክንያቱም እኔ መስራት ከሰዓት ስለማልሰራ 600 ብር መስራት አልችልም። እንደዛ አስጠንቅቄ ሰጠሁትና ኪዳነ ምሕረት ሄድኩ። ኪዳነ ምሕረት ሄጄ ቁጭ ብዬ እናቴ ኪዳነ ምሕረት እንግዲህ ያችን 600 እንደምንም አድርገሽ ሙይልኝ፣ ነገ ፍሬን ሸሯን አስገጥሜ ራሴ ስራዬን እሰራለሁ ምናምን ብዬ ጸሎት አድርጌ ወደ ቤት ሄድኩ። አዎ ለጓደኛዬ ሹፌር ነው ሰጥቼው። እዛ ጠዋት ተኝቼ 12 ሰዓት ጠዋት ላይ ደወለ። አነሳው hello ሲል ይርጋ አዲሱ ስቴዲየም ናለኝም አለኝ። ምን ሆኖ ነው ስለው ተጋጭቼ አለኝ። አልኩት ተጋጭቼ ባየ ኢየሱስና እየበረርኩ ሄድኩ። ሲሄድ አዲሱ ስቴዲየም ላይ እንዳይሆኑ ትሆናለች ታክሲዋ። መስታወቷ ረግፏል። በቃ ፊቷ የለም፣ ራዲያተር ምናምን አይሰራም። ከዛ ወደ ኪዳነ ምሕረት ዞርኩና 600 ብር ጠይቄሽ እንዲህ ታደርጊኛለሽ ኪዳነ ምሕረት እንዲሁ ምን አድርጌሽ ነው ምናምን ብዬ አማረርኩና እያስገፋው እኛ ሰፈር ጋራጅ ያስገባት ስንት ነው ስል 18,000 ብር አለኝ።
ጋራጇ እንዳስገባኋት ታክሲዋን ቀጥታ ወደ ኪዳነ ምሕረት ነው የሄድኩ። ከኪዳነ ምሕረት ጋር ልጣላ ገባሁና በቃ ጓደኛ ጋር የምትነጋገረው ንግግር የለም እንደዛ። ምን አድርጊሽ ነው? 600 ብር ነው የጠየኩሽ፣ 18,000 ብር ዕዳ እንዴት ትጭኝብኛለሽ? ነው ምን ያህል መጥፎ ስራ ሰርቼ ነው? እኔ ብጎዳ ራሴን ነው የምጎዳ በሱስ በምናምን፣ ሌሎች ሰዎችን አልጎዳም ብዬ ምርር እያለቀስኩ Father ደወለልኝ። ዝምተኛ ነው ብዬ ያለሁ። ምን ሆነ ነው ተጋጭታል የሚባል ወሬ ሰምቻለሁ አለኝ። አዎ አልኩት። የት ናት ሲለኝ ጋራጅ ገብታለች። ስንት ብር ተባልክ ሲለኝ 18,000 ብር። በቃ እና ውሰድ አለኝ እና ሄድኩ ቤት 20,000 ብር ሰጠኝ። ከዛ ለጋራጁ እንደ ፎ አርጋት ፍሬን ሽሯ ምናምን ቀይር፣ መስታወት ይቀይር፣ ፎ አርጋት ብዬ 20,000 ብሩን ሰጠሁትና ሂጄ ቁጭ አልኩ። የሆነ ቦታ ስቀመጥ እንደነገርኩ ወንድሜ አሜሪካን ሀገር ያለው ወንድም አለኝ። አውርተን አናውቅም። 5 ዓመት 6 ዓመት አውርቶኝ አያውቅም። ያው ሱሰኛ ስለሆንኩ ምናምን ወንድሜ ነገረው፣ ሌላ ወንድም አለኝ ነገረው እና ምን ሆነ ነው ሲለኝ እንደዚህ እንደዚህ በቃ ያለባት ችግር ካለ ሁሉ ነገር ይሰራ፣ ጎማም አልቆብኛል ምናምን ሁሉ ይሰራ ምናምን ብሎ ብር አስገብቼልሃለሁ። ወደ 50,000 ብር አስገብቶ ከዛ ተመልሼ ወደ ኪዳነ ምሕረት ሄድኩ። መጀመሪያ ልጣላ አይደል ሄድኩ። ተንበረከኩና እግዚአብሔር ሆይ መርዳት ስትፈልግ አጋጭተህ መርዳት ትችላለህ አልኩ እና አመሰገንኩ። የእውነት ነው የምነግርህ። እና እግዚአብሔር ሊረዳ ከፈለገ አጋጭቶ በቦክስ አጠራምሆም ሊረዳ ይችላል። የእውነቴ ነው። እና ብዙ ወጣቶች አሉ። የእውነት ነው የምነግርህ። ቤተክርስቲያን መግባት ፈርተው በር ላይ ቆሙ ብዙ ወጣቶች አሉ። እስከ ዛሬ እንደዚህ አድርጎ ያቆየው እግዚአብሔር ሽፍን አድርጎ ያቆየው፣ አሁንም ኪዳነ ምሕረት ሽፍን አድርጋ እንድታቆየው ስለምፈልግ እሱን እንደዚህ ነው እንዲህ ነው ማለት አልፈልግም። ግን ብዙ ወጣቶች አሉ። እኔ አሁን ለእነዚህ ወጣቶች ምን እላለሁ መሰለህ? ኪዳነ ምሕረት በሯ ክፍት ነው። የእውነት በምን መስላለሁ መሰለህ? እኔ ሱሱን የተውኩት በንስሐ ነው፣ በጉልበት አይደለም። ለምሳሌ አንድ ልጅ ጭቃ የሆነ ሜዳ ላይ ኳስ ሲጫወት ውሎ ከነ ጭቃው ወደ ቤቱ ሲመጣ ቀጥታ ወደ ቤት አይገባም። ጫማውን ያወልቃል፣ ልብሱን ያወልቃል። ወደ ተወለወለ ቤት አይገባም። ያ የተወለወለው ቤት የእግዚአብሔር መንግስት ነው። ስለዚህ ጭቃ የነካውን ጫማና ልብስን አውልቀህ በንስሐ አጥበህ ነው መግባት ያለብህ። የወለደች እናት እንኳን ከነ ጭቃ አታስገባም ቤት ውስጥ የተወለወለ ቤት ስለሆነ። ወደ እግዚአብሔር ቤትም ስንመጣ ጭቃችንን ካወለቅን ንስሐ ከገባን፣ እኔ እኮ እናቴ ጫማዬን ታጥብልኛለች። የንስሐ አባታችንም እንደዛ እኮ ነው። የቆሸሸው ማንነታችን ነው የሚያጥብልና በንስሐ ከተመለስን እግዚአብሔር በጣም መሐሪ፣ የእውነት ነው የምነግርህ። እኔ ከተማርኩ ሌላ ሰው ምንም የማይማርበት ምክንያት የለም። ምክንያቱም የእኔ ኃጢአት ብዙ ነው። እናቴን እኮ ደምን ባያስለቀስኩ ልጅ ነኝ። የእውነት ነው የምነግርህ። እግዚአብሔር እኔን ይቅር ካለ ሌላውን ይቅር የማይልበት ምክንያት የለም። የእውነት ጫት ቤት ተቀምጠው ልባቸው ኪዳነ ምሕረት የሆነ ልባቸው ቤተክርስቲያን የሆኑ ብዙ ወጣቶች አሉ። መመለሻ አጠው ግራ የገባቸው እና አንዳንዴ እንዲሁም ማታ ማታ ላይ ተኝቼ ምን አስባለሁ መሰለህ፣ እነዚህ የቤተክርስቲያን መምህራን የቤተክርስቲያን አባቶች ውስጥ ስላለው ሰው መጨነቅ የለባቸውም እላለሁ። ውስጥ ያለው ሰውማ በቃ መጥቷል። የሚጣሩ ጫት ቤት ሆኖ የሚጣሩ ብዙ ወጣቶች አሉ አድኑን እያሉ። አብርሃምን የመሰለ ወንድም ስለሰጠኝ አመሰግናለሁ። ኪዳነ ምሕረት የመሰለ እናት ሰጥቶኛል። በጣም በጣም እንዲህ ሳልደውል እንኳን ከቀረው ደውሎ ምን ነው ዛሬ የት ነህ? እንዴት ነህ? ምንድን ነህ? እና ብቻ እግዚአብሔር ይመስገን።
በጣም ደስ ይላል። ከዚሁ ጋር አያይዘህ ሌሎች ማመስገን የምትፈልጋቸው ሰዎች እንዳሉ ቅድም እያወራህ ነበርና።
ምን አለ መሰለህ፣ ቲክቶክ ላይ አብርሽ በሚሰራው በጎ ስራ ላይ ስንሳተፍ እኔን በሌላ መንገድ የሚያስቡኝ ሰዎች አሉ። ያው ማለት በድሮ ማንነቴ የሚያስቡኝ፣ አሁን እግዚአብሔር ይመስገን ነፃ ወጥቻለሁ፣ እረስቼዋለሁ፣ ያንን ህይወት እረስቼዋለሁ እና በጣም ለካ በእኔ መለወጥ በእኔ መመለስ እጅግ በጣም ብዙ ሰዎች ለካ ደስተኞች አሉ። የእውነት ነው የምነግርህ። ከተማው ላይ ይጠሉኝ የነበሩ ሰዎች አሁን ደስተኛ ናቸው በሚዲያ ሳይ፣ የእውነት ነው የምነግርህ። እና ብዙ ማመሰግናቸው ሰዎች አሉ። ግን መጀመሪያ እግዚአብሔር ይመስገን እሱ ነው ለምህረት ያበቃኝ። ማለት እሱ ባይምረኝ፣ እሱ ይቅር ባይለኝ፣ እሱ ባያስችለኝ እኔ ኢየሱስን የመተው አቅም የለኝም። የእውነት ለመናገር እሱ ነው መቻልንም ያስቻለኝ እግዚአብሔር ነው። እናቴ ኪዳነ ምሕረት፣ አብርሽ ወንድሜ፣ የኪዳነ ምሕረት የጽዋ ማህበር ልጆች የእውነት እነ ፍቂ እና ቤላ በጣም አመሰግናችኋለሁ። ከዛ ውጭ ግን ቤተሰቦቼ እናቴን ባላመሰግናት እመርጣለሁ። በእኔ አንደበት ተመስግና ምንም እንትን ስለሆነ ወንድሜ ያለ የእህቴ ባል ነው፣ ወንድሜ ነው የምለው ሁሌ። ቢስ አስማማው በጣም መካሪ አባቴ ነው። በእኔ መለወጥ እኔ ሰዎች እኮ ይሄን ያህል ይደሰታሉ። እኔ እንኳን ማልደሰተውን ያክል ሰዎች ይደሰታሉ እና እሱን አመሰግናለሁ። ዳግሙ ናቸው ወንድሜን በጣም አመሰግናለሁ። እየረዳኝ እየደገፈኝ ያለ ልጅ ነው እና ብዙ የማመሰግናቸው ልጆች አሉ። ብቻ እግዚአብሔር ይመስገን።
እንደዚህ አይነት ስሜት ውስጥ ሆነው even አሁን ይሄንን ቪዲዮ በሚለቀቅበት ወይም ይሄን ቪዲዮ እያየም የመለወጥ ወይም ደግሞ ወደዚህኛው መንገድ ይሄኛውን የህይወት መንገድ አውልቆ መጣል የሚፈልግ ሰዎች ይኖራሉ። ምናልባት መንገዱ የጠፋቸው ሊሆን ይችላል፣ በሀፍረት ሊሆን ይችላል፣ ብዙ ምክንያቶች ሊኖሩ ይችላሉ። እነሱ አይነት ወጣቶች ምን መልእክት ታስተላልፋለህ?
ያው እንግዲህ አንደኛ የመጀመሪያው ከእግዚአብሔር እርዳታ ጋር ውሳኔ ያስፈልጋል። ከእንደዚህ አይነት life ለመውጣት ውሳኔ መወሰን፣ በቃ አእምሮ ከዚህ በኋላ ይሄን አላደርግም ብሎ መወሰን። እኛ ደግሞ የሚጠቅምህን ጓደኛ ነው፣ የሚያበላሽህም ጓደኛ ነው። ከእንደዚህ አይነት ሰዎች ራስን ማራቅ። ከዛ ውጭ ግን ቤተክርስቲያን የምሕረት ደጆቿ ሁሌም ክፍት ነው። እግዚአብሔር ይመስገን አሁን በተለይ ባህር ዳር ላይ ከፈለገ ገነት ቅዱስ ጊዮርጊስ ጀምሮ የተለያዩ ሰንበት ትምህርት ቤቶች፣ የተለያዩ ማህበራት በቃ በዚህ ነው ተጠምደው ያሉት። ከሰኞ እስከ ዓርብ ትምህርት አለ፣ ቅዳሜና እሑድ ትምህርት አለ፣ እንደየስራቸው ማለት ነው። ቤተክርስቲያን ክፍት ናት። የኛ ያለ መቅረብ ሁኔታ እኛ ስለማንቀርብ፣ እኛ ስለማንጠጋ፣ ምንዛውን ጓደኛ ስለማንመርጥ ብቻ ነው። ሰው ነንና ነገ ደግሞ ኃጢአት ውስጥ ልንገባ እንችላለን። ስለዚህ በንስሐ አንዴ መውደቅ አንዴ መነሳት ነው የኛ ስራ፣ ፍጹም ስላልሆነ ይምጡ። ቤተክርስቲያን ክፍት ነው፣ ያገኙን። በቃ አብረን ተባብረን ተደጋግፈን እገሌ እንዲህ ነው እገሌ እንዲህ ነው ሳንል በሯ ክፍት ነው የቤተክርስቲያን፣ እኛም አለን በምንችለው።
በመጨረሻ ግን ይርግሽ ጉባኤውን እየሰማህ እዛኛው ህይወት ውስጥ በነበርክበት ሰዓት ጉባኤው ላይ ሆነ እየሰማህ የነበራቸው ወይም ደግሞ ወደ ቤተክርስቲያን እንድትጠጋ ያደረገ ዝማሬ አለች።
የሚችለውን ብዘምር ይሻላል።
እሱን ዘማሪ አብርሽ ለሌሎችም ጥሪ ሊሆን ይችላል ብዬ ስላሰብኩ ነው። እሷን አብርሽ ብትዘምርልን፣ አንተ ደግሞ የምትችለው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ የዝማሬ ባለቤት እግዚአብሔር ስለሆነ ዝማሬያችን እሱ ይቀበል። እንዳላጠፋ ሰው በሰው ፊት ምታየው ጌታዬ ባንተ ነው ገመናዬ የተሸፈነው። ጌታዬ ባንተ ነው ገመናዬ የተሸፈነው። ቀራንዮ ቁመ በመስቀሉ ዙፋን በሰው ፊት ተዋርደ ዓለሙን ስታድን እርቃንህን ስትሆን ነውር የተሸፈነ በቆሰልከው ቁስል ለእኔ መዳን ሆነ። እንዳላጠፋ ሰው በሰው ፊት መታየው ጌታዬ ባንተ ነው ገመናዬ የተሸፈነው። ጌታዬ ባንተ ነው ገመናዬ የተሸፈነው። ወስብሐት ለእግዚአብሔር።
አብርሼ ያችኛዋን መዝሙር ይርጋ የነቃባት እግዚአብሔር ለሱ መንገድ ያደረጋት መዝሙር ስለሆነች ብዬ ስላሰብኩ ነው።
አለ ለኔ የተሻለ ነገር ሁሌ ያነሳዋለሁ። እሺ፣ ኧረ ግድ ነው። አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር፣ ዛሬ ባዝን ለጊዜው ብቸገር አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር። ዛሬ ባዝን ለጊዜው ብቸገር አለ ለኔ የተሻለ ነገር። በእጄ የጨበጥኩት በድንገት ቢበተን ዙሪያዬን ቢከበኝ ያላሰብኩት ሐዘን እንባዬ በደስታ መቀየሩ አይቀርም። እተማመናለሁ በጌታ አላፍርም። አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር። ዛሬ ባዝን ለጊዜው ብቸገር አለ ለኔ የተሻለ ነገር። እንግዲህ 5 ዓመት በፊት በዚህ መዝሙር ነው የተገናኘ ነው።
በጣም እናመሰግናለን። እንደ መጨረሻም የምስጋና መዝሙር አድርገን የኪዳነ ምሕረት።
ያው እንግዲህ ኪዳነ ምሕረት መዝሙሮቿ ያው የተሰሩት ያው ብዙ ናቸው። ድሮም የድሮም አለ ያው እና ካሁኑ እስኪ አውቀዋለሁ ደጅሽን የሚለው ያው እኛንም ስለሚገልጽ እሱን አንድ አዝማችን ሞክርና አውቀዋለሁ ደጅሽን የእረፍት ቦታዬ ጽኑ ሰላም ጸጥታ ማግኛዬን የት ሄዳለሁ አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ። የት ሄዳለሁ አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ። ካጸደ መቅደስሽ ከስዕልሽ ስር እረፍቴ በዚያ ነው በቅዱሱ ደብር። ከተራራዋ አናት ከደጅሽ መጥቼ ሰምሮልኛል ስምሽን ጠርቼ ሚስጥረኛዬ ነሽ ሚስጥረኛዬ ኪዳነ ምሕረት መጽናኛዬ ኪዳነ ምሕረት መጽናኛዬ። አውቀዋለሁ ደጅሽን የእረፍት ቦታዬ ጽኑ ሰላም ጸጥታ ማግኛዬን የት ሄዳለሁ አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ። የት ሄዳለሁ አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ። በረከቷ እንግዲህ አይለየን።
አሜን። ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። ፈቃደኛ ሆናችሁ እንደራሳችሁ ስራ አሰባችሁ check እያደረጋችሁ እዚህ ስቱዲዮአችን መጣችሁ ይህን የመሰለ ጊዜ ስለሰጣችሁን በእኔም በተመልካቾቻችንም በመላ ኢትዮጵያውያን ስም እጅግ አድርጌ አመሰግናለሁ። ውለታችሁን እግዚአብሔር ይክፈል። ተመልካቾቻችን ስትከታተሉት የቆያችሁት አንቱ እንግዳን ነበር። በዛሬ መርሃ ግብራችን ደስተኞች እንደሆናችሁ፣ እንደተማራችሁበት፣ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ሌሎች ፕሮግራሞችን በአንቱ መዝናኛ ቻናል ይጠብቁ። Subscribe በማድረግ ቤተሰብ እንድትሆኑ ከወዲሁ እንጋብዛለን። ሰላም ሁኑልን።